ክቡራን እንዴት ናችሁ? ሁሉ አማን ነው ወይ? እንኳን ደህና ቆያችሁኝ፣ እንኳን ደህና መጣችሁ። ሁሉ አማን ነው፣ ሁሉ አማን ነው። ነገሮች አሉ። ሌላ አንዲት የ75 ዓመት ሴት አዛውንት ወልዳለች። የ75 ዓመት ሴት ወልዳለች። በዚህ ጉዳይ ላይ እንዴት የ75 ዓመት አዛውንት ሊወልዱ ቻሉ? ይህን መነጋገር አለብን ጎበዝ። ይህን መነጋገር አለብን። ይህን መነጋገር አለብን። ይሄ በዚህ ጉዳይ ላይ ማውራት አለብን። ቁም ነገር ቁም ነገር። አንዳንዶቻችሁ የሰጣችሁት comment አለ፣ ቴሌግራም ላይ ጽፌዋለሁ። ይሰማል። ያልኩት ሰምቷችሁ ያልኩትን ሰምታችኋል። የ75 ዓመት አዛውንት ነው የሚባለው I don't know። ወንድ ልጅ ከነቃጭሉ ተገላግሏል። ይሄ በመንግስት ቴሌቪዥን በመንግስት ሚዲያዎች ሁሉ ተዘግቧል። ስለዚህ እሱን እናወራለን። የእናንተንም comment ኦች አነባለሁ። አንዳንድ ተንኮለኞች የጻፋችሁትን comment እንግዲህ ቴሌግራም ላይ ለማካተት ሞክሬያለሁ። እዛ አካባቢ በቃ መቀዝቀዝ የሚባል ነገር የለም ማለት ነው። ያለም ሰው አለ። ገና ለገና ሴትዮዋ ከመቀሌ ናት ሲባል እዛ አካባቢ ግን መቀዝቀዝ የሚባል ነገር የለም እንዲህ አይባልም። እንዲህ አይነት comment አንብቤያለሁ። እሱን ነገር እናወራለን። እንዴት ሊሆን ቻለ የሚለውን ጉዳይ እንግዲህ እንተነትናለን። ወደ ፖለቲካዊ ጉዳዮች ከመሄዳችን በፊት እነዚህ ነገሮች እነካካለን። ሌላ በሳምንቱ ምን ታዘብኩኝ? ምን ታዘብኩኝ? ምን አለ ምን አለ? እስኪ እዚህ ጋር አንዳንዶቻችሁ ስድብ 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 እንዳትደጋግሙ፣ ስድብ እንዳትደጋግሙ። የሰገጤ ትልቁ ባህሪው ምንድን ነው? ስድብ ይደጋግማል። አንዴ የተነበበልህ እለፍ፣ በቃ ወደ ቀጣዩ ማለፍ ነው። My friend፣ ስድብ copy paste አታርግ። አንተ ታጥበህ የተቀሸርክ አንደኛ ደረጃ ሰገጤ እባክህ አንዴ ትጽፋለህ፣ በቃ አልፋል። አየን፣ አነበብን፣ አደጋግም ለማለት ያህል ነው። እሺ፣ ሌላ ጥያቄ አለ? እሺ፣ ሌላ ጥያቄ። መሲ አማራይቷ እንዴት ነሽ? መሲ አማራይቷ። በነገራችን ላይ ቁም ነገር ቁም ነገር አንድ ነገር መናገር እፈልጋለሁ። እዚህ ሳይበር ላይ ካሉ ከአማራ ወንዶች ይልቅ የአማራን ትግል ሴቶቹ ቢይዙት ውጤታማ ይሆናሉ። የኔ ግምጋሜ ነው፣ የኔ ግምጋሜ ነው። እባካችሁ ወንዶቹ ትግሉን ለሴቶች ስጧቸው። እኔ አንዲት ሴት አይቻለሁ፣ ስሟ ጠፋብኝ። ትናንት የሆነ ውይይት ላይ she's amazing፣ ማን ነበር ስሟ? ምናልባት የምናገረው ንግግር ከገባችሁ ልጅቷን ታስታውሳላችሁ። በሆነ ጉዳይ እያወሩ አንዲት ልጅ ትግባ ምናምን ይላሉ። እነዚህ ወንዶቹ ሽልጥልጥ ሆነው የሆኑ አልጫ ነገሮች ናቸው። ትግባ ትግባ ይላሉ። ልጅቷ እኮ እድሜ ልኳን አማራን ስትሳደብ የኖረች ናት። እድሜ ልኳን፣ እድሜ ልኳን። እና ወንዶቹ ትግባ ይላሉ። ልጅቷ አንገቴ ይቆረጣል እንጂ ከፈለጋችሁ ሁላችሁም ትወርዳላችሁ እንጂ እኔ እያለሁ እች ልጅ አትገባም ብላ ስትናገር ሰምቻታለሁ። ምትገርም ሴት ናት። ምትገርም ሴት። እኔ በመርህ ነው የምንቀሳቀሰው። እኔ በዲሲፕሊን ነው የምንቀሳቀሰው። ማህበረሰቤ ላይ እንደዚህ ያላገጠ ሰው፣ እንደዚህ ህዝቤን የተሳደበ ሰው ህይወቴ ያልፋል እንጂ አትገባም ብላ ስትናገር ሰምቻታለሁ። አዎ ይመቻት፣ ይመቻት። ማን አስማው? ምትገርም ሰው ናት። ምትገርም ምትገርም ሴት ምትገርም። የሰው ልጅ በ principle ሲመራ ደስ ይላል። የሰው ልጅ በመርህ ሲመራ ደስ ይላል። በመርህ ሲመራ ምንድን ነው የእናንተ መርሃችሁ ምንድን ነው? አንዳንድህ እንደው ዝም ብለህ የምትዘለው game እስክትጫወት ነው፣ ሆድ እስኪሞላ ነው እንጂ ነው በቃ ለማህበረሰብ ምንም care የለም። ለማህበረሰቡ care ያለው ሰው በተግባር ያሳያል። ቁም ነገር በተግባር ያሳያል። እና ልጅቷን በጣም ማናት? ዙፋን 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 የምትባለች ምትገርም ሴት ምትገርም ሴት። Okay፣ tap tap copy link share ታደርጋላችሁ። ክቡራትና ክቡራን እንወያያለን። ባለፈው ሳምንት ያደረግኩትን የ54 ሺህ ብር መሰረቅን፣ የ54 ሺህ ብር መሰረቅን እሱን ጉዳይ ለእናንተ summary ሰጣችሁና ፍርዱን ትፈርዳላችሁ። የመጀመሪያው ነገር ወደዛ ሄዳለሁ ወደ ሄዳለሁ። የመጀመሪያው ያደረግኩት ነገር live ስገባ ምንድን ነው ያደረግኩት? ችግሩ የሆነ ጉዳይ ይዘው የሚመጡ ሰዎች ብዙ ቦታ ስለሚገቡ የተጨበረበሩ ናቸው፣ የተዋከቡ ናቸው። ብዙ ቦታ ብዙ ድምፅ ጮሆባቸው ስለሚመጡ የምናገረውን አይሰሙም። እኔ እያንዳንዱን ነገር በጻፍኩት አይደል ሄድኩት፣ በጻፍኩት ዝም ብዬ ዘው ብዬ አይደለም የገባሁት። መጀመሪያ የመሰለኝን ጥያቄ ጠይቃለሁ። ሁለተኛ እርስ በርሳችሁ እንድትጠያየቁ አድርጋለሁ። ሶስተኛ ከኔ ወገን የምትሉትን ሰው አስገቡ። አንቺም ይኸው moderator፣ አንተም ይኸው moderator ዘንድ የእናንተ ደጋፊዎች እርስ በርሳቸው ይጠያየቃሉ። በመጨረሻ አድማጭ ተመልካቾቼ ገብተው የታዘቡትን ይፈርዳሉ ብያለሁ አላልኩም?
ብያለሁ አላልኩም? Step ኡ ይሄ ነው አይደለም? Step ኡ ይሄ ነው አይደል? ምን የተዛባ ነገር አለ? መጀመሪያ ዮኒ ቶሮንቶን ጠየኩት። አንዳንዶቻቸው ቴዲ ሲጠይቅ ነፍስ ግቢ ነፍስ ውጪ፣ በጣም ዮኒ ወስዶ ይሆን እንዴ፣ እንደው ሰርቆ ይሆን እንዴ፣ ነፍስ ግቢ ነፍስ ውጪ ስትል የሰማዋት ሴት ተመልሳ ቴዲ ግን እንዴት እንደዚህ አይነት ጥያቄ ይጠይቃል ብላ ስድብ ያደረገችኝ አይቻለሁ። እሱ እንዴት እንደዚህ አይነት ጥያቄ ይጠይቃል ብሎ የሰደበኝን አይቻለሁ። እሱን ተውት። እሱ እንዴት እንደማደርገው ታላችሁ። እሱን በተለይ እሱን ልጅ ነበር አየኝ በል፣ ነበር አየኝ በል፣ እናት በእናቴ ዙሪያ የሰደበኝን ልጅ ነበር አየኝ በል። የሆነ ሆኖ ተሰደብኩኝ። በጣም በሚያሳፍር ስድብ የሰደቡኝ ሰዎች አሉ። ለምንድን ነው የሰደቡኝ ብዬ ስንትን ስሰማቸው request ልኬ አላስገባኝም ብለው ነው። Request ላኩኝና አላስገባኝም። እግዚአብሔር ያሳያችሁ። እኔ የማስገባት ኃላፊነት እንኳን ቴዲ አንተን ያስገባው እንኳን እንዳልባል ለማናት ለሄለንና ለዮኒ ቶሮንቶ moderator ሰጥቻቸው የፈለጉትን ሰዎች እንዲያስገቡ ነው ያደረጉት። እኔ እንኳን ሰው አላስገባውም። እኔ ሰው አላስገባውም። ያስገቡት እነሱ ናቸው። የተሰደብኩት እኔ ነኝ። ጥሩ ነገር የተሰደብኩት እኔ ነኝ። ዲኤንኤ እኔን አላስገባኝም። እኔ አንድም ሰው አላስገባውም። በነገራችን ላይ አንድም ሰው አላስገባውም። እነሱ ናቸው ያስገቡት። So ምንድን ነው ያደረግኩት? እኔ አስቀድሞ ገንዘቡ የተወሰደው አንድ ነገር መለየት አለባችሁ። ሰዎችን ስትጠይቁ መጀመሪያ እኔ እያንዳንዱን ጥያቄ ለምን እንደምጠይቅ አውቃለሁ። እንዴት እንደምጠይቅ ለእኔ ልትነግረኝ አይገባህም። ማንም አንተ ስጠይቅህ መመለስ ነው ያለብህ። እኔ የምጠይቀው የመጀመሪያው ነገር ገንዘቡ የተወሰደው በ PayPal ነው አይደለም? ገንዘቡ የተወሰደው በ PayPal አይደለም። ስለዚህ PayPal ን ከዚህ ውስጥ ታስወጣለህ። X። እች ልጅ hack ተደርጋለች ወይስ አልተደረገችም? እች ልጅ hack አልተደረገችም። X። ስለዚህ focus የምታደርግበትን area ዎች ታጠባለህ ማለት ነው። እንደዛ ነው ያደረኩት። ከዛ በኋላ ምንድን ነው ገንዘብ የተወሰደው? እንዴት ነው ገንዘብ የተወሰደው? እች ልጅ ያላት 54,000 ዶላር ወደ coin ተለውጦ ለ fake account ኦች ተበታትኗል ነው የተባለው አይደለም? እንደዛ ከሆነ ደግሞ እነዚህ fake account ኦች የትኞቹ ናቸው የሚለውን ማጣራት አለብኝ። ያ የሄድኩበት መንገድ ምናልባት 2% እንደሆነ አውቃለሁ። ምክንያቱም they are not buffoon፣ ቂሎች አይደሉም። ይህን fake account ከ device ኣቸው ላይ እንደሚያጠፉ አውቃለሁ። ግን just in case ብዬ if there is 1% chance ካለ ሊታወቅበት የሚችልበት why not ብዬ ነው የሞከርኩት። ግን አብዛኞቹ አልገባቸውም። እኔ እንደውም አትቸኩሉ፣ ተረጋጉ፣ ተረጋጉ በማለት ደከምኩኝ። So ጥያቄ ጠየቅኩኝ። ዮኒ ቶሮንቶን ጥያቄ ጠየቅኩት። Login ብለህ ግባ፣ ከገባ በኋላ switch account በል አልኩት። Switch account በል ያልኩበት ምክንያት ምንድን ነው? እነዚህ fake የተባሉ account ኦችን አስቀድሜ ጽፌ ስለነበረ ምናልባት ዮኒ ቶሮንቶ account ውስጥ ቢኖር፣ ያ fake account ቢኖር ቢንጎ ለማለት ነው። ምን ሊገኝ ምን ሊሰራ ተገኘ? ገባችሁ? ትርጉም ይሰጣል አይደል? ትርጉም ይሰጣል። So ያን ያደረግኩት ይሄ ብዙዎቹ አልተረዱም፣ የተረዱት ግን አሉ። ተመሳሳዩን ጥያቄ ደግሞ ሄለን ጋር መጣሁኝ። ዮኒ ቶሮንቶን ስጠይቀው እያንዳንዱን ጥያቄ ሳመነታ ነው ሲያሳይ የነበረው። ቁም ነገር ሳመነታ ነው ሲያሳይ የነበረው። በነገራችን ላይ አንድ ሰው ተበድያለሁ ብሎ ከመጣ፣ ለምሳሌ ከበደ ተበድልሃል፣ እንትና በድሎኛል ብሎ ከሳሽ ሆኖ ከመጣ፣ okay፣ ከሳሽ ሰው ያለውን ነገር ማሳየት ነው፣ ያሳያል፣ ቶሎ ቶሎ ያሳያል። እንደውም በባህሪያቸው defensive ሆኖ የሚቀርቡ ተከሳሾች ናቸው። ዮኒ ቶሮንቶ ከሞላ ጎደል የምጠይቀውን ጥያቄ ይኸው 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 እያለ ያሳይ ነበር። አይደለም? ፍረዱ፣ እናንተ ፍረዱ። ያሳይ የሆነ ሰዓት ላይ ብቻ የልጁ account ስለሆነ ማሳየት አልቻለም። ያችን part ብዘላት I know እያንዳንዳችሁን አውቃችኋለሁ። አሁን ያችን part ሳልጠይቅ ብዘል ተመልሳችሁ ነገ በየቤቱ ትገቡና የሆነ account አግኝቶ ነበረ ግን ቴዲ ሊጠይቀው አልፈለግም፣ ተነጋግረው ነው እንደምትሉ አውቃለሁ። So ለእናንተ ለሀሜት ምቹ እድል ላለመስጠት ነው የልጅህም ቢሆን አሳየኝ ያልኩት አይደለም እንዴ? ከጠየኩኝ በኋላ ግን ትክክል ከጠየኩኝ በኋላ ግን ዮኒ ቶሮንቶ ነፃ ከሆነ በኋላ እፎይ ተመስገን ያሉ ዮኒ ቶሮንቶ ደጋፊዎች እንዴት ግን እንዲህ ያለ ጥያቄ ይጠይቃል ብለው ሲናገሩ ሰምቻለሁ። Which is የተለመደ ነገር ነው፣ ችግር የለውም። እሱ እንደ ክፋት አላየው። ከሞላ ጎደል የዮኒ ቶሮንቶን በተመለከተ እያንዳንዱ የተጠየቀውን ጥያቄ ይሄው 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 እያለ ሲያሳይ ነበር። ወደ ሄለን ወርቅዬ ስንመጣ ሄለን ወርቅዬ ከመጀመሪያው ጥያቄ ጀምሮ ትከላከል ነበር። ምናልባት የመጀመሪያ ቀን በሁሉም ረገድ አግዝሻለሁ ስላት፣ ምናልባት አግዝሻለሁ ስላት favor አደርግልሻለሁ ያልኳት መስሏት ሊሆን ይችላል። እኔ እንደዚህ አይነት ነገር አላደርግም። በነገራችን ላይ እኔ አግዝሃለሁ ስል fair የሆነ መድረክ አዘጋጅልሃለሁ ነው እያልኩ ያለሁት እንጂ ሌላ እንትን favor ሰራልሃለሁ እያልኩ አይደለም። ለሌላ ጊዜም ሀቅ አለኝ ብላችሁ የምታስቡ ሰዎች ይህን ስል ግን ትልቅ case ነው ይዛችሁ መምጣት ያለባችሁ እንጂ የቅባት ዕቃ የተሰረቀ፣ ፑታንታ የተሰረቀ ምናምን ይህን ይዘህ እንዳትመጣ። መንጋጋን ተመተህ ትባረራለህ። እንደዚህ አይነት የቁጫጭ ወሬ ይዘህ እንዳትመጣ። አድማጭ ተመልካች መከበር አለበት። ግን ትልቅ ጉዳይ ከሆነ እርግጠኛ መሆን መቻል አለብን እውነት እንዳለ። So favor ማደርግልህ እውነት ካለህ መድረክ አዘጋጅልሃለሁ። ተናግረህ እስክትጨርስ አደምጣሃለሁ። አድማጭ ተመልካች ያደምጣሃል። Interrupt የሚያደርግህ የለም። ሀሳብን ታስረዳለህ፣ ትሄዳለህ ማለት ነው እንጂ ዝሆን የሚያክል ሀቅ እያለ በገገማው ዝም ብዬ አይ ሀቁ አንተ ጋር አይደለም ያለው፣ አንተ ሰርቀሃል ምናምን ልል አይደለም። እንደዚህ ላደርግ አልችልም። ህይወት ያልፋል እንጂ እንደዚህ ስዝረከረክ አታዩኝም። በታሪክ ለምን የእናቴ አባቴ ወንድሜ አይሆንም። በቃ ሰርቃል ተብሎ ተከሶ ከመጣ ራሱን ያውጣል። የኔ እንትን አቋሜ ያ ነው። ሄለን የተለያዩ ቦታዎች የተናገራቻቸው ንግግሮች እርስ በርሳቸው የሚምታቱ ናቸው። ብዙ ቪዲዮዎችን አድምጫለሁ። እርስ በርሳቸው ይምታታሉ። ገንዘብ የተወሰደበት ቀን፣ ከዛ በኋላ password ዷን update ያደረገችበት ጊዜ፣ ከ6 ወር ነው ከ7 ወር በፊት ነው ለመጨረሻ ጊዜ ገንዘብ ያወጣላት። ከዛ በኋላ ብዙ ጊዜ password ቀያይራለች ይች ልጅ። የዮኒ ጉዳይ እዛ ጋር ማብቃት አለበት። አሁን የዮኒ case እዚህ ጋር ነው ማብቃት ያለበት። So focus ማድረግ ያለባችሁ ሄለን ጋር ነው። ሄለን ስል ግን ሄለን ሰርቃለች እያልኩኝ አይደለም። ሄለን ሰርቃለች ወይም እሷ እንዲህ አርጋለች ማለት ሳይሆን እቺ ልጅ አንድም ሳታቅ፣ አሁን ቲክቶክ ላይ ስትገቡ withdraw እና exchange የሚሉ ሁለት button ኦች አሉ። በስህተት withdraw ወይም ደግሞ ኤክስቼንጅን ከነካችሁ ያላችሁ balance በሙሉ ወደ coin ይለወጣል። So በስህተት withdraw አድርጋለሁ ብላ ኤክስቼንጅን ነክታ ሊሆን ይችላል። አንድ ስልኳን አስቀምጣ ሸኑ ቤት በሄደችበት አንድ ጓደኛዋ ገብቶ withdraw አድርጎ ገንዘቡን በትኖት ሊሆን ይችላል። ሁለት፣ purposely ከሰዎች ጋር ተነጋግራ username እና password ዷን ሰጥታ ተበልታ ሊሆን ይችላል። በቤተሰብ ጉዳይ ላይ ብዙ አይነት scenario ዎችን ማስቀመጥ ትችላላችሁ። Point ኡ ምንድን ነው? Point ኡ አሁን አንድ ነገር መታወቅ ያለበት ዮኒ ነው የዘረፈው ወይስ ሄለን ወርቅዬ ናት? ይሄን ለማወቅ ከሆነ ዮኒ ቶሮንቶ ያቀረባቸው ማስረጃዎች በእኔ ትዝብት ከዮኒ ጋር የተገናኘ ነገር ያለ ነገር አልመሰለኝም። ምናልባት ሌሎች መድረኮች ላይ ሲገናኙ ሌላ ማስረጃ አግኝተናል፣ እነ DNA IP address ወስደን ምርመራ እያደረግን ነው ብለዋል። የሚደርሱበት ነገር ካለ የምናየው ይሆናል። ግን እኔ ቤት በነበረው ውይይት የታዘብኩት ነገር ዮኒ እዚህ ጋር ጥፋቱን አላየሁም። የዮኒን ጥፋት አላየሁም። ከጠየኳቸው ካቀረቡት evidence ነው የተናገርኩት ያሉት። ልክ ነው አይደለም? አይኔ ካየው ነገር ነው እየተናገርኩ ያሉት። So ሄለን ለምን በብዙ መንገድ ተከላካይ እንደሆነች አልገባኝም። ትንሽ ትከላከል ነበረ። በአንድ በኩል ዮኒ ቶሮንቶ ካለ ምቾት አይሰማኝም ትላለች፣ አንተ ካለ፣ በሌላ በኩል ደግሞ አንተ ሌባ ነህ እያልኩ አይደለም ትላለች። በሌላ በኩል ደግሞ አይ አንተ ካለ እኔ ነፃነት አይሰማኝም ትለዋለች። ከዮኒ በፊት ሌሎች ሰዎች PayPal account ሰጥተዋት እንዲሁም ደግሞ password ዷን ቀይረዋል። Account ቷ ውስጥ ገባ ወጣ ያሉ ሰዎች አሉ። የምትኖርበትን location አለ። እንደዚሁ ያለችበት ቦታ ዩጋንዳ እና UK፣ ዩጋንዳ እሷ ያለችበት፣ UK ዘመዷ ያለችበት። ስለዚህ password update የተደረገበት ዩጋንዳ እና UK እንደሆነ ይናገራል። ስለዚህ እነዚህ ምልክቶች በማየት ፍርድ ቤቱ በዚህ ጉዳይ ላይ ዮኒ ቶሮንቶ ከዚህ ስርቆት ጋር እጁ አለበት የሚል እምነት የለውም። ይሰማል። ከተዋጠልህ ይዋጥልሃል፣ ካልተዋጠልህ ሌላ ፍርድ ቤት ታመቻችና ውሳኔውን ታስኬዳለህ። እኔ በታዘብኩት፣ እኔ ባየሁት፣ ግራ ቀኙን ባየሁት፣ ጨምቄ ምናምን ባየሁት ዮኒ ቶሮንቶ በዚህ ጉዳይ ላይ ነፃ ሆኖ አግኝቼዋለሁ። አደምጣለሁ፣ በደንብ ፈርዳለሁ። ይሄ we listen, we don't judge የሚባል ይሄ ዝም ብሎ ጻድቅ ጻድቅ የምትጫጫ ያ አይመቸኝም። በደንብ እና ታዲያ ጊዜን ሰውቼ ቁጭ ብዬ ማደምጥህ ለምንድን ነው? ለምንድን ነው ታዲያ እኔ ቁጭ ብዬ አንቺ የብብትሽን ጭገር ላበጥር ነው እዚህ ቁጭ ብዬ ማደምጠው? ካደመጥኩኝ ፈርዳለሁ። አለቀ። ይሰማል አይደል? እና ጊዜን ሰውቼ ማደምጠው ለምንድን ነው? አደምጣለሁ፣ ፈርዳለሁ።
ፍርዱ የተዛባ ከሆነ ሌላ ቦታ ሄደሽ የመጠየቅ መብትሽ የተጠበቀ ነው። ስለዚህ ይህን ስል ግን ዮኒ ቶሮንቶ ከዚህ ጋር የተያዘ ነገር ያለ የለበትም። ሄለንም ሰርቃለች እያልኩ አይደለም። በደንብ መስማት አለባችሁ። ሄለንን ሰርቃለች እያልኩኝ አይደለም። ጉዳዩ ግን የሚያጠነጥነው ከዮኒ ቶሮንቶ ውጪ ባለ ጉዳይ ነው። ያስማማል ይሄ ፍርድ? እናንተ ይሄን ታዘባችኋል? ይሄን ታዘባችኋል? ይሄን ታዘባችኋል? ይሄ ገንዘብ ተሰረቀ ተብሎ ወደ 15 ሺህ ወደ 20 ሺህ ዶላር እንደተሰበሰበ ሰምቻለሁ። ምናልባት የጠፋባት 54 ሺህ ዶላር ነው። Okay፣ ይሄን ታዝባችኋል እናንተ? እንደዚህ አይነት ነገሮች አይታችኋል? Okay, yes, no, yes, no, yes, no. እስኪ ዮኒ ቶሮንቶ አልዘረፈም፣ እዚህ ጉዳይ ላይ የለበትም፣ ዮኒ ቶሮንቶ የለበትም የምትሉ ዮናስ ዮናስ እያላችሁ ጻፉ። እስኪ ዮናስ ዮናስ፣ ዮኒ ቶሮንቶ የለበትም የምትሉ ሰዎች እስኪ ዮናስ ዮናስ እያላችሁ ጻፉ። እስኪ ዮናስ እያላችሁ ጻፉ። ዮኒ ቶሮንቶ የለበትም የምትሉ። Okay፣ ዮናስ ዮናስ እያላችሁ የምትጽፉ ዮኒ ቶሮንቶ የለበትም እያላችሁ ያመናችሁ ናችሁ፣ የታዘባችሁ ናችሁ። Okay፣ ዮናስ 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 ዮናስ። ያው እንግዲህ በቃ ስለዚህ ይሄ ህዝብ ያየውን የታዘበውን ነው እንግዲህ የጻፈ ያለው። ዮናስ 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 ዮናስ። ሄለን ወርቅዬ ዮኒ ቶሮንቶን መክሰሷ ትክክል ነው የምትሉ እስኪ ሄለን እያላችሁ ጻፉ። ሄለን ወርቅዬ ወይም አንደኛው ተጠርጣሪ ዮናስ ዮናስ እጁ ሊኖርበት ይችላል ምትላላችሁ። ሄለን ብላችሁ ምጽፉ አላችሁ። No, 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 no። Okay፣ አብዛኛው comment ኡን ታነባላችሁ። ይሄን ነው የምለው። ነገም ከነገ ወዲያ ትልቅ case ይዘህ ስትመጣ ግራ ቀኙን አደምጣለሁ፣ ጥያቄ ጠይቃለሁ። መጨረሻ ላይ ፍርዱን ለአድማጭ ተመልካች እተዋለሁ፣ የታዘብኩትን እናገራለሁ። ይሄን ነው የምለው። ምናልባት እነ ዲኤንኤ ሌሎችም ሰዎች በዚህ ጉዳይ ላይ ግራ ቀኙን አይተው የመጨረሻ ነገር ይሄ ነው ብለው እስኪያሳውቁ ድረስ የኔ ትዝብት ይሄን ይመስላል። ይሄን ይመስላል። በዚህ ጉዳይ ላይ ሌላ መናገር እፈልጋለሁ የሚል ሰው ካለ ወደ ፖለቲካዊ ጉዳዮች ከመሄዴ በፊት አንድ 10 ደቂቃ ለመስጠት እችላለሁ። Okay፣ የኔ ትዝብት ይሄን ያመለክታል። ሌላ trial ይዘጋጅላችሁ። ሌላ ግን እድል ሌላ መድረክ ግን አመቻችልኝ ብላችሁ ስትመጡ ከመምጣትህ በፊት መጀመሪያ እንትን ማለት አለባችሁ። Okay፣ እስኪ ዮኒ ቶሮንቶ ላስገባው። መጥቷል መሰለኝ። ጤና ይስጥልኝ ዮኒ ቶሮንቶ፣ ዮኒ VPN አልከው።
ምን እናድርግ እኛም ጊዜውን ያማከለ user name ለመጠቀም ብዬ።
አንዳንድ ያንተ ደጋፊዎች ጋጥ ወጥ በሆነ ሁኔታ ሲናገሩ ሰምቻለሁ። ይሄ መስተካከል አለበት።
ምንም ችግር የለም። መጀመሪያ ሀቁ
ወይ ጥያቄ ለመጠየቅ አይባልም። አንዳንድ ትንሽ ትምህርት ቤት መሄድ አለ። በእርግጥ ትምህርት ቤት ያልሄዱ ሰዎች እንደሆኑ ያስታውቃል። ጥያቄ ለመጠየቅ አይባልም። ሰዎቹ እንደዛ ሲሉ አፍሬ ያለውን ጥያቄ የሚጠየቅ ነው የምንጠረጥረው ነገር ስላለ ነው። እንዴት ይሄን ጠረጠርክ አይባልም። ስለዚህ ያ መስተካከል አለበት። ሌላ ምን ትላለህ?
እንግዲህ audience ኡ የሚመስለውን ነገር የማሰብ እንትን አለው። አንተ ደግሞ በ free speech ታምናለህ። Because የሚሳደቡትንም ማንንም mute አታርጉ ነው የምትለው።
ትክክል።
Free speech ዋጋ ያስከፍላል። አንዳንድ yeah, so እኔ የምለው ያለ አግባብ ተወንጅያለሁ። እኔ ምንም ችግር የለኝም። ከሰው አልተደበቅኩም። I'm here።
ቆይ፣ ከዛ በፊት ከኔ ቤት በኋላ ሌላ ቦታ ለ final እንትን እንገናኛለን ተባብላችሁ ነበር።
ያለ
ተገናኛችሁ?
አልተገናኘንም።
ለምን?
Because I don't know, miscommunication፣ ጉዳይ አላለቀም፣ still investigation ምናምን እየተባለ ነውና በጣም high profile case ሆኗል ነገርየው። ምንም እኮ አንድና አንድ ግልጽ እኮ ነው። እዛ ጋ ስልክ ውስጥ ተገብቶ ያለው data ቢታይ እኮ exactly በየትኛው ሰዓት ምን እንደሆነ ማን ሊሆን እንደሚችል መታየት ይችላል።
ከዛ በኋላ ወደ ቲክቶክ ተኪዶ more in depth የእነኛን ሰዎች identity ምናምን የትኛው ባንክ account ውስጥ እንደገባ ምናምን ለማድረግ ነው እንጂ በቂ መረጃ ስልኩ ላይ አለ፣ ከበቂ በላይ ማለት ነው። Specially እኔ ለነፃ ሊያወጣ የሚችሉ ብዙ evidence ኦች አሉ እና በዛ ምክንያት ማለት ነው ያለ አግባብ ነው የተወጀ። ሰው በስሜት ነው የወሰነው።
ግን ይሄን ነገር አንተ ከዚህ ቀደም ያው ገንዘብ ከዚህ በፊት ታወጣላታለህ፣ በብዙ ነገር ትረዳታለህ። አሁን ቀርበህ በወንድምነት dot ኦቹን አገናኝተህ ገንዘቡ የት እንደገባ ለመርዳት ፈቃደኛ ነህ? እሷን
እንዴት አድርገህ like የሚወነጅልህን ሰው እንዴት አድርገህ ነው የምትቀርበው? ይሄ እኮ የሌለ እንትን ነው። ዝም ብለህ ተወንጅለህ like እንደዛማ እንዴት ይሆናል? ለምን? Because እዛ ጋር እኔ መወንጀል አለብኝ ለ sympathy ው። እኔ ባልወነጀል ኖሮ እርዳታ አይሰበሰብም ነበር። ምን ብለህ ትሰበስባለህ?
ስለዚህ አሁን ከዚህ አንተ ምን ትጠብቃለህ? ምንድን ነው የምትጠብቀው?
I need an apology፣ በስነ ስርዓት apology። ይሄ ነገር ለሁላችን የሚጠቅም ነገር ነው። በእኔ ምክንያት ነው በጣም የተጨነቃችሁ ሰዎች አላችሁ። እንደዚህ አይነት ነገር ገጥሟችሁ ምንም ነገር like ምላሽ ያላገኛችሁ ሰዎች አላችሁ። ይሄ ግልጽ አንድና አንድ እኔ ላይ የተደረገው ነገር አላግባብ ነው እና I need an apology፣ በስነ ስርዓት public apology። ይሄንን ደግሞ ነገር ህዝቡ መለማመድ አለበት። ዝም ብሎ የሰው ስም እያጠፉ ምናምን ነገር ስም አውጥቶ ዝም ብሎ ማለፍ አይደለም። It's not a joke፣ ቀልድ አይደለም። ይሄ ማናችሁም እዚህ ጋር comment የምታደርጉ ምናምን I wish እኔ እውነቱ ብትደርሱበትና ወንጅሉኝ፣ ምንም ችግር በስሜት የምትሄዱት ነገር አይደለም። ለእኔ ለሀገር እንኳን አይጠቅምም። በስሜት የምትናገሩ ሰዎች ምን ያህል አይደለም ለዚህ ለቲክታክ ለሀገር ጉዳት እንደሆናችሁ ማወቅ አለባችሁ። ለሀቅ የምትቆሙ ከሆነ be my guest፣ ከጎናችሁ ነኝ anytime።
በዚህ ጉዳይ ላይ ዮኒ ቶሮንቶን 1700 ሰዎች አላችሁ፣ follow አድርጉት። ለውሳኔ አትቸኩሉ። ለተወሰነ ደቂቃ ግራ ቀኙን ስለማድመጥ መጀመሪያ መስከን ያስፈልጋል። መስከን ያስፈልጋል። መስከን ያስፈልጋል። አንዳንዶቻችሁ በጩቤ የተቀደደ አፋችሁን ይዛችሁ መታችሁ ነው ምኑ ግራ ቀኝ ሳታደምጥ ሌባ ትላለህ። ይሄ ሌባ ሰኞ በከፈትከው አፍ አይሆንም። እንደዛ አይሆንም። ቁም ነገር ወደ ቁም ነገሩ ስመጣ ሌባ ብላችሁ ሰው ስትናገሩ ሰውየው ላይ የሚያሳድረው ተጽዕኖ ቀላል አይደለም። በስራ ቦታ፣ በቤተሰብ እንዲሁ እንኳን በ social media ራሱ life ራሱ ቀላል አይደለም። ስለዚህ እንደዛ ለማለት ግን መጀመሪያ ግራ ቀኙን ማድመጥ አለባችሁ ያስባል። በጣም በሰከነ መንገድ፣ በጣም በሰከነ መንገድ እውነቱ የቱ ጋር ነው ያለው? ዮኒ ቶሮንቶ ምንድን ነው የሚናገረው? ሄለን ምንድን ነው የምትናገረው? የዮኒ ደጋፊዎች ምንድን ነው የሚሉት? የሄለን ማስረጃዎች ምንድን ነው የሚሉት? ይህን ካደመጣችሁ በኋላ ለዛም ነው አድማጭ ተመልካች ፍርዱን ይሰጣል ብዬ አንድ በአንድ ላስገባችሁ የነበረው ለዛ ነው። እና ዝም ብላችሁ ሌባ አይባልም። ሰው ከመሬት ተነስቶ ሰው ሌባ ማለት ትክክል አይደለም፣ ተገቢ አይደለም።
Yeah፣ ሌላ ነገር ደግሞ እኔ በየቤቱ መብት አለኝ መጫወት። ምንም እኮ ሁሌ የማደርገውን ነገር ነው ያደረኩት እና ሰዎች ይጠይቃሉ፣ መመለስ አለብን። ይሄ ነገር ደግሞ ምላሽ እስኪያገኝ ድረስ ደግሞ አይተኛም፣ አልተኛለትም። ወደዳችሁም ጠላችሁም አልተኛም። አንዳንዶቹ የፖለቲካ ነገር ሊያደርጉት የሚፈልጉ አሉ። It's got nothing to do with politics። እኔ collateral damage ነኝ። የሆነ ነገር ተፈጠረ፣ okay፣ የሆነ ነገር መደረግ አለበት። እናንተ እዛ ጋር እንኳን ብታዩት ልክ ነው፣ በህይወታቸው የማይግባቡ ሰዎች ተስማምተው እርዳታ ሲሰበስቡ ስታዩ ራሱ ጥያቄ ምልክት ሊሆንባችሁ ይገባ ነበር። ግን ያንን ግምት ውስጥ አላስገባም። የኛ ሰው የዋህ ልበለው መሀይም I don't know። ልክ ከምሬ ነው። በጣም የሚያሳዝነው ልክ እንደዚህ አንዳንድ ነገሮች እንደዚህ ግልጽ የሆነ ነገር አይተው ምንም ዝም ብለው የማለፍ እንትን አላቸው እና ለዛ ነው ብዙ ነገር የምንሸወደው። ባልሆነ ነገር እንደዚህ ዝም ብሎ ስም ወደዛ ወደዚህ በማድረግ የማይሆን ስም በመስጠት መፍትሄ አይመጣም። እኔ ካጠፋው ምንም ችግር የለም፣ ወንጅሉኝ፣ ግን bring me the evidence። የተወነጀልኩት እኔ ነው አይደለ? Evidence ደግሞ ያለው ሰው ደግሞ ምንም አይነት evidence ሳያመጡ ይሄን ያህል በቀላሉ ሰው የምታምኑ ሰዎች I don't understand, like እምነታችሁ የቱ ጋር ነው ያለው? ፊት አይታችሁ ነው እንዴ የምትለዩት ወይስ ባለቀሰ ነው?
መረጃ እኮ ግልጽ ነው። በአሁን ሰዓት ማለት ነው የምናደርጋቸው ድርጊቶች፣ የምንናገራቸው ነገሮች በሙሉ social media ላይ ያሉ recorded ነው። ሁሉም ነገር የምንጽፋቸው፣ የምናደርጋቸው ነገሮች። አይን ያወጣ ውሸት አያችሁ። አይን ያወጣ update የተደረጉ password ኦች ምናምን እያያችሁ እንግዲህ ያንን አይታችሁ ቲፎዞ መሆን አንዳንዶቹ አይ ነው loyal ቲፎዞ ናችሁ። ምንም እሱ ምንም ችግር የለም ሁኑ። ግን ለሀቅ እንቆማለን፣ በሀቅ ነው የምንኖረው፣ እንደዚህ የተጎዳን ሰው ምናምን ነገር ከጎን እንትን ላለን የምትሉ ሰዎች ግን የእውነት ለሀቅ የምትቆሙ ከሆነ look at the evidence እና ኑ። እኔ ባደርገው ምን ችግር አለ? ያደረጉ እኮ አልፈዋል። አድርገው ራሱ እንኳን ብር በልተው ራሱ ተዋጥቶ የተከፈለላቸው አይሉም እንዴ? እኔ እኮ የሚገርመኝ justice ኡ ምኑ ጋር ነው? ለአጥፊውም የምንቆም ከሆነ፣ ለተበዳይም የምንቆም ከሆነ like where is the justice? Justice ኡ ምኑ ጋር ነው? አንዳንዶቻችሁ በየቤቱ እየሄድክ ታዲያ ለምን ታወራለህ? ይሄ ነገር እንዲተኛ ነው የተፈለገው። አይተኛም። እኔ መፍትሄ እስካላገኝ ድረስ apology
ቆይ፣ በየቤቱ እየሄድክ ታወራለህ ማለት ነው። ሰው ራሱን ነፃ አያወጣ እንዴ? በቃ ሰው ስለዚህ ሰው ሌባ ተብሎ በሩን ዘግቶ ይቀመጥ ነው የምትሉት? የት ያለ ጉድ ነው? ሌባ ትላለህ፣ ሌባ አይደለሁም ይኸው ማስረጃ ብሎ ሲመጣ በየቤቱ እየገባህ አታውራ እና የት ሄዶ ያወራል? ይሄ መስተካከል አለበት። ቁም ነገር ይሄ መስተካከል ያለበት ነገር ነው።
ከምሬ ነው። እና የትኛውም ቤት ስጫወት ብዙ ሰዎች እንትን ያሉ ያሰሙ ያዩ ቪዲዮን የሆነ የስምን እኮ እንደዚህ ያየ ነው፣ እንደዚህ ቪዲዮ እኮ አየን፣ ምንድን ነው የተፈጠረው ይላሉ። Of course ምን ልበላቸው? ዝም ልበላቸው? ለማንኛውም ሰዎች explain አታርግ አልክ ነው እንዴ? Explain ተደርጎ ራሱ እንኳን መች ምላሽ ተገኘ? Explain እንኳን ተደርጎ እኮ ምላሽ አልተገኘም። በዚህ level የ IT እውቀቱ ቢኖረኝ የስንቶቻችሁን account በጠረኩት ነበር። ጥርግ አድርጌ አርፍ ያስቀምጣችሁ ነበር። እንዲህ አይነት ችሎታ ቢኖረኝ ኖሮ because ብዙዎቻችሁ እንዲህ አይነት social media ምናምን account አያስፈልጋችሁ። Because አይሳይታችኋል በተግባር። ለምን የሚጠቅም ነገር ላይ አይደለም focus እያደረግን ያለ ነው። ሰውን ለመንቀፍ፣ ሰውን ለመጉዳት፣ የማይሆን ሪፖርት፣ የማይሆን message ለመላክ፣ ከሰው ጋር ለማነካካት የምንጠቀምበት ከሆነ we're not ጥሩ ተጠቃሚዎች አይደለንም። ስንት ጥሩ ነገር የሚደረግበታል። የተቸገሩ ተረዱበት፣ information የደረሰበት፣ ብዙ ብዙ ነገር ለውጥ የመጣበት እና ለሚሰሩ ሰዎች እንቅፋት አትሁኑ። የማትሰሩ ከሆነ ስትወነጅሉ ደግሞ ማንን ነው የምንወነጅለው በሉ። Ask that question first። የሰው ልጅ ነኝ፣ ላጠፋ እችላለሁ።
ትክክል። So በመጨረሻ በዚህ ጉዳይ ላይ ማድበስበስ የሚባል ነገር የለም። ይሄ ሰው ተሳድበህ የሌላ ቦታ የለመዳችሁት ነገር አለ። ሰው ጉዳይ ይዞ ይመጣል። ሌላ ቦታ ሰውን በመሳደብ እያሸማቀቃችሁ እውነታውን ማድበስበስ ምናምን የለመዳችሁ ሰዎች አላችሁ። እኔ ጋር ከመጣ እንደዚህ አይነት ነገር የለም። ምድር ላይ አለ የተባለውን ጋጠወጥ ይዘና አፉን በስህተት ከከፈተን ያሳያሉ። ሐቁን ይናገራል፣ ፍርድ እንፈርዳለን ማለት ነው። So በመጨረሻ መናገር የምፈልገው ነገር ምንድን ነው? ይሄ ጉዳይ ተድበስብሶ ማለፍ የለበትም። የመጨረሻውን ነገር ህዝብ ማወቅ ይፈልጋል። እነ ዲኤንኤም እሷም ለነ ዲኤንኤ account ሰጥቼ የመጨረሻውን ፍርድ እንዲናገሩ ወይም ደግሞ የመጨረሻ ምርመራ እንዲያደርጉ አድርጋለሁ ብላለች። ዲኤንኤም comment ሲያደርግ እያየሁት ነው። በትዕግስት ጠብቁ እያለ ነው። ሳምንቱን ካየህ
አንዴ ታስገባዋለህ፣ ዲኤንኤ አንዴ ታስገባዋለህ።
ሰዓት እንዳይወስድብኝ።
አንድ ደቂቃ just I just need
ዲኤንኤ ልኳል። ምናልባት የሚመቸው ከሆነ።
አስገባው ከቻለ ዲኤንኤ if you don't mind 2 minutes።
እንደዚህ እናድርግ። በቃ ይሄን አንተን ላስገባህና ወደ ሌሎች ጉዳዮች ብዙ ማውራቸው ጉዳዮች ስላሉ ወደዛ ልሄድ። ዲኤንኤ ካለህ ግን okay ready አይደለም እያለ ነው። I'm not ready እያለ ነው። So እስካሁን ያለው ነገር ይሄ ነው። እነ ዲኤንኤም የሚያደርጉትን ነገር የጨረሱና ፍንትው ያለውን ምላሽ ወደ እናንተ ያመጣሉ ብዬ ገምታለሁ። ዲኤንኤ በጣም ማቀው ልጅ ነው። በጣም በዚህ ጉዳይ ላይ ላቅ የሚሰራ ልጅ ነው። ግራ ቀኙን አይተው የደረሱበትን ነገር ያመጣሉ ብዬ ተስፋ አድርጋለሁ። እስካሁን ባለው ሁኔታ ግን ነገሮች የሚያሳዩት ይሄን ነው። ዮኒ፣ በመጨረሻ የምትለው ነገር ካለ 2 ደቂቃ ልስጥህ።
እኔ ለሀቅ እንቆም ነው የምለው እና አንዳንድ ጊዜ አጥፊ like እንደዚህ ተበድለን መጣን የሚሉ ሰዎችን ጥያቄ በአግባቡ መጠየቅ መቻል አለብን።
ከሆነ በኋላ እንደዚህ ነው እንደዛ ነው ከማለት መጀመሪያ ላይ ማለት ነው ገንዘባችሁን ከመርዳታችሁ በፊት የምትፈልጉትን መረጃ ጠይቁ። ካመናችሁበት አድርጉ። ካላመናችሁበት ማንም ወዳችሁን የረገጣችሁ የለም። እጃችሁን ጎትቶ እንድትሰጡ እንድታግዙ የጠይቃችሁ የለም። ካላመናችሁበት አትሳተፉበት። Done። አምናችሁ ከተሳተፋችሁበት ግን በቃ stick to your እንትናችሁ፣ ለዓላማችሁ ተቁሙ እና please ዝም ብላችሁ መወንጀል ይቁም። I need my apology። በዚህ ነገር እንትን የምትሉ ከሆነ አግዙኝ። I need my apology immediately።
Okay, thank you ዮኒ። ተመሳሳዩን እድል የምናገረው ነገር አለ፣ ከመጨረሻው ውሳኔ በፊት የምናገረው ነገር አለ ካለች fair ለመሆን ለሄለን እህቴም እንደዚሁ አንድ እድል ሰጣታለሁ። የመጨረሻውን ውሳኔ ህዝብ ማወቅ አለበት። ብዙ ነገሮች ሰዎች ይከሰሳሉ፣ አድበስብሳችሁ ታልፋላችሁ። ይከሰሳሉ፣ ውሳኔውን ሳንሰማ ተድበስብሶ ያልፋሉ። ከተሰማ መፈረድ አለበት። እኛ ጊዜ የለንም። ለራሳችን አጀንዳ በአጀንዳ ላይ እየመጣ አንዱን ሳንጨርስ ሌላው እየመጣ ነው። ይሄ ህዝብ እድለኛ ነው። ከአጀንዳ ወደ አጀንዳ እየዘለለ ነው። የዮኒን ጉዳይ ጨርሰን ወደ ሌላ አጀንዳ መሄድ አለብን አይመስላችሁ? ስለዚህ ጊዜ ስለሌለ ይሄ ጉዳይ በአፋጣኝ መቋጨት አለበት። ዲኤንኤም አፍጥኑትና የዚህን ጉዳይ ግን መጨረሻ ህዝብ ማወቅ ይፈልጋል። ህዝብ እስካላወቀ ድረስ ዮኒ አንተም እንዳታውቁ የመጨረሻው ነገር case closed፣ መዝገቡ ወደ መዝገብ ተዘግቶ ፋይሉ ተዘግቶ ወደ መዝገብ ቤት ተልኳል እስኪባል ድረስ ታገል። የመጨረሻ በሰላማዊ መንገድ ስምን የማጥራት መንገድን ቀጥልበት። ይሄን ነው የምለው። የመጨረሻውን ውሳኔ ግን መጥቼ እነግራችኋለሁ። እነሱንም እዚህ አስገብቼ ምን ተፈረደ የሚለውን ካልሰማችሁ እንዲህ ለማድረግ ሞክራለሁ። ዮኒ ላሰናብተው ነው።
እንግዲህ information ሙሉ information አስረክባለች። ለሙሉ data እዛ ላይ መጀመሪያ ያለውን እዛ FBI ምናምን የተለያየ ቦታ መሄድ አያስፈልግም። መጀመሪያ እጇ ላይ ያለው information ኖች በሙሉ ገቢ ሆነዋል ወይ?
እሱን አላውቅም። እኔ እሱን አላውቅም።
በቃ ያ ነገር እሱን ጠይቅልኝ።
እሱን አላውቅም።
በሙሉ እጇ ላይ ያለው data፣ ስልኳ ላይ የነበሩ transaction ኖች፣ የኔንም የነበርኩበት አለ የሚሉበት ጊዜ ራሱ ካለ ምንም ችግር የለም፣ ያምጡት፣ ያያይዙት።
Okay፣ ችግር የለውም።
እና እሱን ጠይቅልኝ።
እሺ፣ ችግር የለውም። ችግር የለውም። እኔ ቤት ያላችሁ ሰዎች አንዴ ሰምታችኋል። አንዴ ስለሰማችሁ ህዝቡ ራሱ እኮ አስቀምጠኝ መጨረሻው ምን ሆነ እያለ ስለሚያስጨንቀኝ ማሳወቅ አለብኝ። በተለይ እኔ ቤት ላላችሁ ሰዎች ነግራችኋለሁ፣ አሳውቃችኋለሁ የደረሱበትን ነገር። የመጨረሻውን ውሳኔ በትዕግስት ጠብቁ ለማለት ያለው። ግን አንድ ነገር በነግራችሁ ይሄ ተድበስብሶ አምታተው ምናምን ጉዳዩን ወደ ብሔር ለውጠ ጉዳዩን ወደ ብሔር እንለውጣለን የምትሉ ሰዎች አርፈህ ተቀመጥ። ትግራይ ስለሆነች ነው፣ አማራ ስለሆነች ነው፣ ኦሮሞ ስለሆነች ነው የምትል ሰው አርፈህ ተቀመጥ። ትግራይም አማራም ከሆነ ከተሰበሰበው 20 ሚሊዮን 20 ሺህ ዶላር ውስጥ ለአማራ ማህበረሰብ ይሰጥ። ወገኖቻችን ተርበዋል። ዝም ብለህ አፍህን መተህ እንዳትከፍት። ይሄ ኦሮሞ ስለሆነ ነው አማራ ስለሆነ ነው። ገንዘቡ ተሰብስቧል አይደል? ከ54 ሺህ ዶላሩ ይሰጥ ለማህበረሰብ፣ ለአማራ ወገኖቻችን ተቸግረዋል። ተስማማለች ተስማማላችሁ? ስትበላ በግልህ ትበላለህ፣ ክስ ሲመጣ ወደ ማህበረሰብ ትደበቃለህ። እንዲህ የሚባል ነገር የለም። እንዲህ የሚባል ነገር የለም። አይ የተጠቃሁት እንደ ማህበረሰብ ነው ካልክ ካገኘው ገንዘብ ግማሹ ለማህበረሰብ ማካፈል ግዴታ ይኖርብሃል። ግልጽ ነው የምናገረው ንግግር። አዎ ያውቃሉ። እሺ ዮኒዬ ላሰናብትህ፣ ከልብ ከልብ አመሰግናለሁ። በዚህ ሳምንት መጨረሻ ውሳኔውን እንሰማለን ብዬ ተስፋ አድርጋለሁ። እነ ዲኤንኤም please በተቻለ መጠን አፍጥኑት ጉዳዩ።
Thank you።
እሺ፣ ግልጽ ነው፣ ግልጽ ነው። ይሄ እንደዚህ ይሄ ብሔርተኞች አዳዲስ የምትጀምሩት ቁማር ደግሞ አለ። እልም ያላችሁ ስግጥ ያላችሁ ሰዎች ሰገጤ መሆናችሁ ብቻ አይደለም ደግሞ ችግሩ፣ ሁሉም ሰው እንደናንተ ይመስላችኋል። ትዘርፋለህ፣ ስትያዝ ማህበረሰቤን ለማጥቃት ነው ትላላችሁ። እንደዚህ የሚባል ነገር የለም። ስትዘርፍም ያገኘኸውን ለማህበረሰብ ማካፈል አለብህ። ያካፈልከውን ደግሞ ማሳየት አለብህ። ግልጽ ነው። ስለዚህ ይሄ የግለሰቦች ጉዳይ ነው። ይሄ የሁለት ግለሰቦችን ጉዳይ ምስኪኑን ህዝቤን መሬት ላይ ያለውን ትለቃላችሁ ማለት ነው። ትለቃላችሁ። ካለቀ እኔ አስለቅቃለሁ። በአንድ ቡጢ አናት ሲመታ ትለቃለህ። ሰው ይሄ ነው የምላችሁ። እዛ ወገኔ ለራሱ የሚበላው የሚጠጣው የለም። አንጀቱ ተጣብቆ ግራ ገብቶት ነው ያለው። አመዳም ሆኖ እየኖረ ያለ እዚህ መተህ በሚሊዮን የሚቆጠር ገንዘብ ተዘረፈ ሲባል እንትን አትበል። Please, please። እሺ ይህን ጉዳይ ቋጭተናል። ወደ ሁለተኛው ጉዳይ ነው የምንሄደው። ክብራትና ክብራን የ75 ዓመት አዛውንት አርግዘዋል። አርግዘዋል ብቻ አይደለም ወልደዋል። ሰምታችኋል ይህን ዜና? ቴዲ ሐዋሳ የቴሌግራም ቻናል ላይ ያነበባችሁ እስኪ ቴዲ ሐዋሳ የቴሌግራም ቻናል ላይ ብዙ አጀንዳ ነው ያለን እኮ። ይሄ ህዝብ እኮ ቶሎ ጊዜ የለውም። ቶሎ ቶሎ ካላወራን ሰምታችኋል። ይሄ ሰምታችኋል ወይ? ሰምታችኋል ወይ? የ75 ዓመት አዛውንት ሰምታችኋል ወይ? ይሄን ጉዳይ ሰምታችኋል? መንፈሳዊ ሰዎች ቁም ነገር ከመንፈሳዊ ሰዎች ልጀምር። ይሄን ዜና የሰሙ መንፈሳዊ፣ እንደምታውቁት እንደዚህ አይነት ዜና ሲመጣ ህዝቤ ለሁለት ነው የሚከፈለው። እንደምታውቁት ህዝቤ ለሁለት ይከፈላል። አንዳንዶች መንፈሳዊ ይመጡና ከእግዚአብሔር ቃል ይጠቅሱላቸዋል። ከእግዚአብሔር ቃል ይጠቅሳሉ። ሳራም በ90 ዓመቷ ወልዳለች። ምን ያስገርማል! እግዚአብሔር ድንቅ ነው፣ ጌታ ድንቅ ነው፣ ምን ያስገርማል ምናምን ይላሉ። Okay፣ እግዚአብሔር የሚሳነው ነገር አለን ምናምን ይሏቸዋል። ማክበር አለባቸው። ብዙ ብዙ የመጽሐፍ ቅዱስ ቃል ይጠቅሳሉ። ለእግዚአብሔር የማይቻለው ነገር የለም። እሱ ትክክል ነው። እሱ ትክክል ነው። እግዚአብሔር የሚሳነው ነገር የለም። በሰውኛ ደግሞ ሰዎች ደግሞ የሚያስቡ አሉ። እነዚህ ዓለማዊ የሚባሉ ሰዎች አሉ። ዓለማዊ የሚባል ማለት ይሄ መንፈሳዊ ጋር ብዙ የማይነካካቸው አቼ ቤት ሆኖ ምናምን እንደዚህ አይነት ዜናዎች የሚያነቡ ሰዎች የሚሰጧቸው አስተያየቶች አሉ። ከነዚህ መካከል አንዱ ምን አለ? ሲጀመር እንዲህ ያለ ነገር ሴትዮዋ ምን ስታደርግ ሞከረች? እኔ የገረመኝ መውለዷ አይደለም። ሲጀመር ለምን ሞከረች? ሌሎቹ ደግሞ ምንድን ነው ያሉት? እኔ ከወለደችው ይልቅ ኧረ ያስወለደው ነው የገረመኝ። እንዴ እኔ ያስወለደው ነው የገረመኝ ያለ አለ። ሌላ አንድ የተረገመ ልጅ ምንድን ነው ጽፎ ያነበብኩት? አሁን ልጅየው ታዝለው ሲያዩት አንዳንድ ሰዎች ምናልባት ሲያለቅስ ምናምን ካዩት እንዲህ እኮ ቅምጥል እኮ የሆነው እኮ በአያት እጅ አድጎ ነው ይላሉ። አሁን በእናቱ እጅ ላይ ምናምን ሲያለቅስ ካዩት ይሄ እኮ ልጅ ቅምጥል የሆነው እኮ በአያቱ እጅ አድጎ ነው ምናምን እያሉ እንዲናገሩ ያደርጋቸዋል ምናምን የተናገሩ አሉ። ቆይ አንዴ እሺ፣ እንደዚህ አይነት ነገሮችን ታዝቤያለሁ። የሆነ ሆኖ ግን የሆነ ሆኖ ይሄ ነገር ከምን ጋር ሊያያዝ ይችላል ብዬ የሕክምና ሰዎችን ጠይቄያለሁ። እንደምታውቁት እንደዚህ አይነት ነገሮች ሲመጡ ከሕክምና ሰዎች ጋር፣ የሕክምና ጉዳይ ከሆነ ዶክተሮችን ማማከር ይልመድባችሁ። ጉዳዩ ከኤሌክትሪክ ጋር ከሆነ ኤሌክትሪሻኖችን ማማከር ይልመድባችሁ። ጉዳዩ ከግንባታ ጋር ከሆነ መሐንዲሶችን፣ ኢንጂነሮችን ማማከር ይልመድባችሁ። Please please። ሁሉንም ነገር አንድ ሰው መተንተን የለበትም። ለባለሙያዎች ክብር ያስፈልጋል። ስለዚህ ጉዳዩ ከጤና ጋር ከሆነ ዶክተሮች አሉ፣ ነርሶች አሉ። ምን ሰርተው ይብሉ? ጠይቄ ያለው የነገሩኝ ነገር አለ። አንድ በአንድ ነግራችኋለሁ። ሴትዮዋ በ75 ዓመታቸው ላንብብላችሁ፣ ዜናውን ላንብብላችሁና የደረስኩበትን ነግራችኋለሁ። እኚህ ሴትዮ ስማቸው okay የመቀለ ከተማ ነዋሪ ናቸው። የ76 ዓመት ናቸው። እድሜያቸው 76 ዓመታቸው ነው። ስማቸው ወይዘሮ መድህን ሀጎስ ይባላል። በ76 ዓመታቸው ወንድ ልጅ ወልደዋል። ይሄን ዜና ምናልባት የግል ሚዲያዎች ዘግበው ቢሆን ኖሮ ልጠራጠር እችል ነበር። ሰዎች ነግረውኝ ቢሆን ኖሮ ልጠራጠር እችል ነበር። ይሄን ዜና የክልሉ ቴሌቪዥን መዘገቡን ዋቢ አድርጎ የሀገራችን ሚዲያ፣ የመንግስት ሚዲያዎች ዘግበውታል። እነ ኢቢሲ ማለት ነው። Okay፣ ወይዘሮ መድህን እንግዲህ ኢቢሲዎች ማለት ነው ቤተሰቦቻቸውን ጠይቆ ሲያረጋግጡ ከዚህ በፊት የወለዱ ሴት ልጅ ነው የነበራቸው። አሁን ግን በ76 ዓመታቸው ወንድ ልጅ ከነቃጭሉ ወልደዋል። የልጃቸውን ክርስትና ባለፉት ቀናቶች አከናውኗል እኚህ ሴት ማለት ነው። ይሄን ይችላል። ብዙ የሕክምና ሰዎችን ዶክተሮችን አናግሬ በጣም ግራ ተጋብተዋል። በሕክምናው ዘርፍ miracle የሚባል ነገር አለ። Miracle ተአምር ሊኖር ይችላል። ተአምር ግን እስካሁን ባለው record የሕክምና ዶክተሮች እንደነገሩኝ አንድ ሴት ስትወለድ በ average ከ1 እስከ 2 ሚሊዮን እንቁላል ይዛ ትወለዳለች። እዚህ ጋር ከ high school ያቋረጣችሁ ዝም ብላችሁ በማድመጥ ተባበሩ ነው ባካችሁ፣ በማድመጥ ተባበሩ። ትንሽ ትንቀጨቀጫላችሁ። ትምህርት ያልጨረሳችሁ ሰዎች ተረጋጉ። ማወራው ነገር ካልገባችሁ ከጎን ያለውን ጠይቀው። ምንድን ነው የሚያወራው? ምንድን ነው የሚያወራው በሉ እስኪ ተርጉምልኝ ምናምን በሉ ካልገባችሁ ማለት ነው። አንዳንዱ እኮ ይጽፋል፣ ዝም ብሎ ይጽፋል ከገባ ጀምሮ። አንድ ሴት ልጅ ስትወለድ ከ1 እስከ 2 ሚሊዮን እንቁላል ይዛ ትወጣለች ከእናቷ ማህፀን ማለት ነው።
Okay, puberty stage ላይ ስትደርስ፣ በጉልምስናዋ age ላይ ከ300 ሺህ እስከ 500 ሺህ እንቁላል ይኖራታል አንድ ሴት። At the age of 37፣ በእድሜዋ 37 ዓመታት ሲሆናት approximately 25 ሺህ እንቁላሎች ይኖሯታል። ይሄ ማለት ከ90% በላይ እንቁላሎቿን አጥታለች ማለት ነው። ስትወለድ ከ1 እስከ 2 ሚሊዮን እንቁላሎችን ይዛ የወጣች ሴት በ37 ዓመቷ የሚቀራት የእንቁላል ብዛት 25 ሺህ ከሆነ ወደ percentile ስትቀይሩት 90% የሚሆነውን እንቁላሏን ታጣለች ማለት ነው። 37 ዓመት ሲሆናት። I'm sorry፣ እድሜ 37 ዓመት ያለች ሴት ካለች ቶሎ ቶሎ መታ መታ አድርጊና ውለጂ ለማለት ያህል ነው። ወለጅ። አንተም ዝም ብለህ አንቀህ ይዘህ አታስወልድ። ከዛሬ ነገ እናወልዳለን ምናምን ያህል አትያዝ አትያዝ። የምታስወልድ ከሆነ በጊዜ አስወልድ። እንቁላል እየቀነሰ እየቀነሰ ይመጣል። እናት አትጃጃይ። ሰውየው ማያስወልድ ምናምን ከሆነ ቆይ አንድ ነገር ላሟላ ጭልፋ ማንኪያ ምናምን እያለ ከሆነ እንቁላል ያስበላል። ይሄ ሰውዬ እንቁላል ያስበላል። ምክንያቱም እሱ anytime ሊወልድ ይችላል። አንቺ ግን biological clock የሚባል ነገር አለ። ከበዛ ጋር ከሱ ጋር ነው መሮጥ ያለብሽ ለማለት ያህል ነው። ይሄ ለሴት እህቶቼ ነው። ይሄ ለሴት እህቶቼ የሰጠሁት ምክር ነው ወንድሜ። ይሄ ለሴት እህቶቼ የተሰጠ ምክር ነው። Please ወንድ፣ አንዳንዱ እኮ ቁም ነገር፣ አንዳንዱ እኮ እንደ ሴት አገረድ መሆኑን ራሱ ከ comment ኡ ታያላችሁ። ምን አገባ ስለኛ ይላል። ስለ አንተ አይደለም፣ ስለ ሴቶች ነው። Please አሁን ይሄ ብታስወልቁት የወንድም የሴትም ያለው ሰው ሊሆን ይችላል። እና please እንደው በ comment ኣችሁ ምን አይነት ሰው እንደሆናችሁም እየነገራችሁ ስለሆነ አትንቀዥቀዡ ለማለት ያህል ነው። ምን አገባ ስለኛ ይላል። ስሙ ሲታይ አየለ ነው። እሺ፣ ከዛ ከ45 ዓመት እስከ 50 ዓመት እድሜዋ ላይ ስትደርስ menopause የሚባል ነገር አለ። ይሄ ማረጥ ይባላል፣ ማረጥ ይባላል። ስለዚህ በዚህ ጊዜ chance of getting pregnant ወይም ደግሞ የእርግዝና እርጉዝ ለመሆን ያላት chance 44% ነው የሚሆነው ከ45 እስከ 55 ዓመቷ average ነው የምላችሁ። የዓለም ታሪክ በዚህ አጋጣሚ ምን ይናገራል ካላችሁ world record የ66 ዓመት ሴት IVF ወይም ደግሞ ይሄ in vitro fertilization የሚባል በዛ system አንዲት የ66 ዓመት ሴት ልጅ እንደወለደች አሜሪካን ውስጥ ይናገራል። World record በአሁኑ ሰዓት ላይ Guinness Book ላይ ብትገቡ ተመዝግበው የምታገኙት የእድሜ ጣሪያ በ66 ዓመቷ የወለደች ሴት፣ ይህም በ IVF ነው። 66 ዓመቷ ነው። ዊኪፒዲያ ላይ በዚሁ በ IVF ቴክኖሎጂ 73 ዓመቷ የ73 ዓመት ሴትዮ twins ወይም ደግሞ መንታ ወልዳለች ይላል። ከዚህ ውጪ በተፈጥሮ መንገድ naturally ይላል። በ2007 አንድ የወጣ ጥናት The Guardian ምን ይላል? Naturally በተፈጥሮ መንገድ በ2007 የ59 ዓመት ሴት ወልዳለች። IVF ሳትጠቀም በተፈጥሮ መንገድ። በተፈጥሮ መንገድ ማለት ሰውየው ከተተ፣ ሴትዮዋ ወጣለች ማለት ነው። IVF ምናምን ሳይጠቀሙ። So በ IVF የ66 ዓመት፣ ከዛ በኋላ ዊኪፒዲያ የ73 ዓመት ይላል። እቺ ሴትዮ ግን 76 ዓመቷ ነው። ይሄ የዓለም ሕዝብ ቢሰማ ጎንዶሮ ያስብላል። ይሄ በዓለም እስካሁን እንግዲህ ተመዝግበው ካሉ በዓለም record ተመዝግበው አይታወቅም። በ76 ዓመቷ በተፈጥሮ መንገድ ይሁን በ IVF ቴክኖሎጂ ይሁን እንደዚህ አይነት ነገር ዓለማችን ሰምቶ አያውቅም ማለት ነው። ኢትዮጵያ ውስጥ መቀሌ ውስጥ የተፈጠረው ማለት ነው። የሕክምና ሰዎች አላችሁ፣ የተናገርኩት ንግግር ትክክል ነው፣ ትክክል ነው። የሕክምና ሰዎች ብቻ please፣ እኔ የሕክምና ሰዎች ብቻ ነው ያልኩት እንጂ please ደንብ አስከባሪዎች አስተያየት አትስጡ። የሕክምና ሰዎች የተናገርኩት ትክክል ነው። የሕክምና ሰዎች okay፣ exactly። ዶክተሮች አላችሁ፣ ነርሶች፣ የተናገርኩት ንግግር ትክክል ነው። የቀረው ለነርሶች እተዋለሁ፣ የቀረው ለሕክምና ሰዎች እተዋለሁ፣ የቀረው ለዶክተሮች እተዋለሁ። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ይሰጡናል። አሁን ግን በሀገራችን የሰማነው የ76 ዓመት ሴትዮ ወልደዋል። ወንድ ልጅ ከነቃጭሉ። አያስገርምም? ይሄ ያስገርማል። ይሄ የሚገርም ነው። ይሄ የዓለም ሕዝብ ከሰማ ቀላል አይደለም። እርግጠኛ ባልሆንም የሕክምና ሰዎች የነገሩኝ ነገር IVF የእድሜ limit አለው፣ ለሁሉም አይሰጥም። በተለይ ከ60 ወይም ባልሳሳት እርግጠኛ አይደለሁም ቁጥሩን፣ ከ60 ዓመት ወይም ደግሞ ከ59 ዓመት በላይ ከሆናቸው በዚህ ቴክኖሎጂ እንዲወልዱ አይደረግም። አንዷ ሴት ዋሽታ በዚህ ቴክኖሎጂ እንደወለደች ሰምቻለሁ። እቺ ሴትዮ በዚህ ቴክኖሎጂ ከወለደች፣ I'm not sure ኢትዮጵያ ውስጥ ይሄ ነገር ካለ ይኑር አይኖር አላውቅም። በዚህ ቴክኖሎጂ ከወለደች ግን they will held accountable፣ ተጠያቂ የሚሆን ይመስለኛል። ምክንያቱም የእድሜ ጣራ አለው ይህን ነገር ተጠቃሚ ለመሆን።
ስለዚህ ይሄን የዘገበው የመቀሌው ዘጋቢ ነው። ከመቀሌ ከትግራይ ቴሌቪዥን ተወስዶ የኢቢሲ ሚዲያዎች አረጋግጧል። በሀገራችን ቴሌቪዥን ላይ የተዘገበ ነው። የሕክምና ሰዎች በዚህ ጉዳይ ላይ ገብታችሁ ወደፊት ነገ ከነገ ወዲያ በሚኖረኝ ቆይታ ይህን ጉዳይ ላብራራ ካላችሁ እድል ሰጣችኋለሁ። ይገርማል። ግን አንድ የሚያስገርመው ነገር ለካ ሴቶች ሲወለዱ አሁን ባለው ቴክኖሎጂ በነገራችን ላይ እንቁላሎቻቸውን ማስቀመጥ ይችላሉ። ታውቃላችኋል። በእኛ የምናውቀው ምንድን ነው? ከ45 እስከ 55 መውለድ በማይችሉበት ደረጃ ላይ ከደረሱ በኋላ መውለድ የሚችሉበት ቴክኖሎጂ ላይ ተደርሷል። ግን ያም የእድሜ limit አለው እና እኚህ ሴትዮ በ76 ዓመታቸው ወልደዋል ተብሏል። አሁን በዚህ ዜና የሚደነቀው ማን ነው? ደብዳቢው ነው መቼው ነው የሚደነቀው? አንዳንዶቻችሁ ያስረገዘው ነው መደነቅ ያለባችሁ ብላችኋል። አንዳንዶቻችሁ ደግሞ ሴትዮ አደገኛ ስለሆኑ ሊሆን ይችላል። በነገራችን ላይ ነብር ከሆኑ ሴቶች ራሳቸው ሊያረግዙ ይችላሉ ይላል። ይሄ የባህላዊ ሐኪሞች ያጠኑት ነው። ይሄ የሕክምና በሳይንሱ የሚያውቀው ነገር ሳይሆን አሁን የባህላዊ ሐኪም አበራ የተባለ አሁን የባህላዊ ሐኪም እኛ ሰፈር ያለው ሴቶች በተለይ ጥርሰ ፍንጨት ከሆኑ አደገኞች ናቸው ይላል። እንደው በ80ም ሊወልዱ ይችላል ብሎ አበራ የተባለ የባህላዊ ሐኪም እና አበራ ጋር ደውዬ ነበር። ይሄ ነገር እንዴት ነው ስለው ሴትዮዋ አደገኛ ናቸው፣ ሴትዮዋ ነብር ናቸው፣ እመነኝ፣ ጥርሳቸውን አይተሃል ብሎኛል። አላየውም ብዬዋለሁ። ነብር ሴቶች በ80ም ሊወልዱ ይችላል እንግዲህ ይላል ባህላዊ ሐኪም አበራ። ባህላዊ ሐኪም አበራ ነው ይሄን ያለው። ከማህበራዊ ጉዳዮች የቃረምኳቸው በሳምንቱ የነበሩ ዋና ዋና ዜናዎች ይሄን ይመስሉ ነበር። ሌላው social media ላይ ብዙዎቻችሁ በውስጥ ጽፋችሁልኛል። ብዙዎቻችሁ ይሄን ጉዳይ ምናምን ብላችሁኛል። ይሄን ጉዳይ እባክህ፣ ይሄን ጉዳይ፣ ይሄን ጉዳይ ብላችሁኛል። ስለ እውነት ለመናገር በተወሰነ መንገድ ያፈርኩበት ያሳፈረኝ ነገር ምንድን ነው ብትሉ፣ ሁለት ሰዎች፣ ሁለት ወገኖቻችን፣ ሁለት ወንድሞቻችን ባህር ማዶ ተጣሉ ተብሎ ዜናውን ከሽነው ስላመጡላችሁ እዚህ አውሮፓና አሜሪካ የተቀመጣችሁ ሰዎች መደብ መደብ ይዛችሁ ጉዳዩን የብሔር ግጭት ስታደርጉት እንደማየት የሚያሳፍር የለም። የብሔር ፖለቲካ አይኑ ይጥፋ የሚባለው ለዚህ ነው። በጣም የሚያሳፍር ማለት ነው። እጅግ ያሳፍራል። ማሳፈሩ ብቻ አይደለም፣ ማሳፈሩ ብቻ አይደለም፣ ማሳፈሩ ብቻ አይደለም። ይሄ ነው ፖለቲካችን የሞተው። የገጠር ፖለቲካ ይዘው የገቡ ሰዎች ናቸው። ያኔ ጃንሆይ ከስልጣን ከወረዱ በኋላ እነዚህ የከተማ ትግል የከበዳቸው ሰዎች ህዝቡን ታግሎ ለማታገል ወደ ገጠር እንግባ ብሎ የገቡበት ሰዓት ያቺ ቀን የተረገመች ትሁን፣ ያቺ ቀን የተረገመች ትሁን። ማድረግ ያለብን የኢትዮጵያን ፖለቲካ ወደ ከተማ ፖለቲካ ማምጣት አለብን። ወደ ከተማ ፖለቲካ ካላመጣን ሁልጊዜ የኢትዮጵያ ፖለቲካ የሰገጤዎች መፈንጫ ይሆናል። አለቀ አለቀ። መስተካከል አለበት። በዚህ ጉዳይ ላይ በብሔር ካባ አንታቀፍም የምትሉ ሰዎች ከብሔር ካባችሁን አውልቃችሁ ጥላችሁ ፖለቲካውን ወደ ከተማ ፖለቲካ ካላመጣን፣ ወደ ያ ዘመን ካላመጣን አስቸጋሪ ነው፣ አስቸጋሪ ነው። ነገ ከሚስቱ ጋር ተኝቶ በ2 ደቂቃ የሚጨርሰውም ሰውዬ በብሔራዊ ምክንያት ነው ምናምን ይልሃል። እዚህ ትወያያለህ። እና አንዳንዶቻችሁ ይህን ጉዳይ ምን ትላለህ ያላችሁኝ ያላችሁ ማፈር አለባችሁ፣ ማፈር አለብን። ይህን ስል ግን ይህን ጉዳይ ለመዳኘት ለምሳሌ ዮኒ ማኛ አለማድነቅ አይቻልም። ዮኒ ማኛ የሄደበት መንገድ ራሱ ደስ ይላል፣ በሰከነ መንገድ አንዳንዶቻችሁ የያዛችሁበት መንገድ ደስ ይላል። ግን overall ስታዩት ይህን ጉዳይ የብሔር ካባ አልበሳችሁ ከአማራና ከኦሮሞ ጋር ያውም ደግሞ ከአማራ ሕዝብ ጋር ከኦሮሞ ሕዝብ ጋር ሰፍታችሁ ለማቅረብ የሞከራችሁ ሰዎች አንገት ላይ ሁለት ብሎኬት አድርገህ ዛሬውኑ ሐይቅ ውስጥ ብትገባ ይሻላል። ያውም ከአማራ ሕዝብ ጋር፣ ከአማራ ሕዝብ ጋር። አሁን የአማራ ይህን ሕዝብ አሁን ይሄ ጉዳይ ይበልና ይሄን ይተንትንልህ። በድሮን እየተቀጠቀጠ ያለ ምድራዊ ሲኦል ውስጥ ያለ ሕዝብ አሁን የአማራ ጉዳይ ነው ትላለህ። አሁን ይህን ጉዳይ የኦሮሞ ጉዳይ ነው ትላለህ። ወገኖቻችን ምድራዊ ሲኦል ውስጥ ነው ያሉት እኮ። I think ከሀገር ውጭ ያሉት I think አብዛኞቹ ንክሮች ናቸው መሰለኝ። ቁም ነገር አንዳንዶቻችሁ ከእብድ ጋር ነው የምትወያዩት። ይሄ መስተካከል አለበት። ሁለት ሰዎች፣ ሁለት ግለሰቦች፣ ሁለት ወገኖቻችን ናቸው። አንድ ቪዲዮ እያየሁኝ ነበረ፣ የሆነ ሰርተው post ያደረጉትን እያየሁኝ ነበር። አንድ የአማራና የኦሮሞ ልጅ ተቃቅፈው የተናገሩትን ንግግር እያየሁኝ ነበር። ምንድን ነው የምትሉት? እንዴ እኛ እኮ አብረን ምንበላ ምንጠጣ ነን። ሁለት ልጆች እዛ ጋር ተጣሉ ብላችሁ ቲክቶኩን የምትቀውጡት ምንድን ነው? አረ ስርዓት ያዙ እያለ አንድ የአማራ ልጅ ሲናገር ሰምቼዋለሁ። አይታችኋል እሱን ቪዲዮ? ምንድን ነው?
የሚሻላችሁ? ምንድን ነው ግን የሚሻላችሁ? በመድኃኒዓለም ምንድን ነው ግን የሚሻለን? ይሄ ከነዚህ ሰዎች ፖለቲካውን እንዴት ነው መንጠቅ የሚቻለው? ቁም ነገር እንዴት ነው መመንጨቅ የሚቻለው? እንዴት ነው ቁም ነገር? አንዳንዶች በተፈጥሮ አሰላሳይ የሚባሉ ሰዎችም ዱቅ ብለው ከሁለተኛ ክፍል ካቋረጡ ሰዎች ጋር እንካ ሰላምታ ሲለዋወጡ እናያለን። Please በተቻለ መጠን ይሄን የኢትዮጵያን ፖለቲካ ወደ ከተማ ፖለቲካ ካላመጣችሁት አስቸጋሪ ነው፣ አስቸጋሪ ነው፣ አስቸጋሪ ነው። እንዴት ሁለት ግለሰቦች እንደው የተጣላ ነው እንኳን በብሔር ነው እንኳን ይበሉ ቢሉ እንኳን እንዴት አጀንዳ ታደርጋላችሁ? ይሄን አይቻለሁ። እንዲህ ያለ ነገር ሁለቱም ወንድሞቻችን ናቸው። ሁለቱም ወገኖቻችን ናቸው። ሁለቱም ኢትዮጵያ ስለቆረቆረቻቸው፣ ስለቸገራቸው፣ ነፍሳቸውን ለማዳን በበረሃ የተሰደዱ፣ በበረሃ ተሰደው በአፍ ወለምታ የተጋጩ፣ ከዛ የተወጋጉ ናቸው። So what? So what? ተወጋጉ። እሺ ምን ይደረግ? ምን ይደረግ ነው የምትል? ሁለቱም ነገም ከነገ ወዲያ ወንድሞቻችን ይጣላሉ። ብትችል ማስታረቅ ነው። ብትችሉ ማስታረቅ ነው። እሱንም ሰው ሳይሰማ እንደዚህ አጀንዳ ሳታረግ ገንዘብ መላክ ካለ በለከ በቃ peace ፍጠሩ ምናምን ማለት ነው ያለብን። እግዚኦ እግዚኦ! ሰገጤ አይቋጥር። ሰገጤ የቋጠረው መቼም አይፈታም። በነገራችን ላይ ክብር ዶክተር አዲስ አለማየሁ ላይ ታችኋል። እንዲህ እንዲህ ያሉ ነገሮች አሉና please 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 ለማህበረሰባችሁ የምታስቡ ከሆነ ማህበረሰቡ በነፍስ ወከፍ እጅግ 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 አንገብጋቢ ሁኔታ ላይ ነው ያለው። የአማራ እናት ችግር ላይ ነው ያለችው። የአማራ አባት መከራ ውስጥ ነው ያለው። የአማራ ገበሬ መከራ ውስጥ ነው ያለው። ኦሮሞ ውስጥ ችግር አለ። የኦሮሞ ገበሬ፣ የኦሮሞ እናት መከራ ውስጥ ነው ያሉት። እኚህ ህዝባችን ከገቡበት ችግር ሊወጡ የሚችሉበትን ነገር አስቡ። ይሄን ብታደርጉ ይሻላል። ይሄን ጉዳይ ይዤ እመጣለሁ የምትል ሰው ካለ አዋረድኩ አንድ ነው። እዚህ ስትገባ ይሄን ጉዳይ ይዤ እመጣለሁ ካልክ ዶክተር ሆንክ ፕሮፌሰር ሆንክ I don't care። እዚህ ያሉ ሰው መቀለጃ አይደለም። ቁም ነገር እሱን እናወራለን ለማለት ያለው። Tap tap copy link share ታደርጋላችሁ። ከማህበራዊ ጉዳዮች የታዘብኳቸው እነዚህ ናቸው። ክቡራትና ክቡራን ወደ ዋና ዋና ጉዳዮች እንሄዳለን። እስክንድር ነጋ ከዘመነ ካሴ ጋር ለመታረቅ በማንኛውም ሰዓት እርግጠኛ ነኝ ብሏል፣ ዝግጁ ነኝ ብሏል። ይሄ ምን ይነግራቸዋል? ከዚህ በኋላ ፖለቲከኞች መግባት ትችላላችሁ። ቋሚ ፖለቲከኞች ሰዓት ስለሌለን ቶሎ ቶሎ ዋና ዋና ጉዳዮች እነግራችሁና በእነዚህ ጉዳዮች ላይ እንሄዳለን ማለት ነው። በማንኛውም ሰዓት ከዘመነ ካሴ ጋር ለመነጋገርና ለመታረቅ ready ነኝ፣ ዝግጁ ነኝ ብሏል። ምን ማለት ነው? እስኪ ይህን ነገር ብሎታል። እስኪ እንስማው።
ለመገናኘት፣ ለመወያየት፣ ለመሸምገል ፈቃደኛ ነኝ። 100% ማለት ነው። 24/7 ይሉታል አይደለም ፈረንጆች። በቀን 24 ሰዓት በሳምንት 7 ቀን ፈቃደኛ ነኝ።
በቀን 24 ሰዓት በሳምንት 7 ቀን። በነገራችን ላይ ዘመነና እስክንድር ያጣሏቸው አሁንም አየር ላይ ያሉ፣ ሳይበር ላይ ያሉት ናቸው። ወይ አየር ላይ እኮ ያሉ ባይኖሩ፣ ወይ አየር ላይ ባይኖሩ እኮ መሬት ላይ ያሉ እኮ ስንት ሰዓት የላሱ እኮ የአማራ ልጆች አሉ እኮ። የዓለምን ፖለቲካ እኮ የሚያሾሩ እኮ፣ ስንት የዓለምን ችግር መፍታት የሚችሉ እኮ የአማራ ልጆች አሉ እኮ። እነዚህ አየር ላይ አሉ። ይኸው አጣሏቸው። አሁን ለመነጋገር ፈቃደኛ ነው ይላል። አንደኛው ይደውላል፣ እስኪ ትታረቅና ይላል። አንደኛው ጋር ይደውላል፣ ወሬ ያመላልሳል። አንደኛው ጋር ይናገራል። የአማራ ሕዝብ ችግሩ የታወቀ ነው። ግን ታጋዮችን እርስ በርስ ከፋፍለው ከፋፍለው እነዚህ በጎጥ የምታዩቸው በጎጥ በስህተት አንድ ቀን አማራ ሲሉ ሰምታችሁ አታውቁም። ትንሽ በርበር በርበር ብታደርጓቸው የሰፈር ፖለቲካ ነው የሚያራምዱት። የተወለዱበት ጎጠኞች ናቸው። አብዛኞቹ ጎጠኞች ናቸው። ሁሉም ማለት አይደለም፣ ሁሉም ማለት አይደለም፣ ግን አብዛኞቹ የጎጥ ፖለቲከኞች ናቸው። They don't care ለአማራ ህዝብ። እንደው አማራ የሚል የጎጡን ችግር ለመፍታት ወይም በአማራ ስም ተሸጋግሮ የጎጡን ጥያቄ ለማስመለስ ነው እንጂ ሁሉም እንደዛ አይደለም። አታውቁም? ጎጠኛ እንደዚህ አይታችሁ አታውቁም? እኔ ሁለት አረፍተ ነገር ካየሁ በኋላ ከየትኛው ጎጥ እንደሆንክ ልነግርህ እችላለሁ። ከየትኛው ጎጥ አረፍተ ነገርን መጨረስም አይጠበቅብን። በነገር ላይ የሸዋ ነህ፣ ወሎ ነህ፣ ጎንደር ነህ፣ ጎጃም ነህ ልነግርህ እችላለሁ። ቁም ነገር ግን overall የአማራ ህዝብ ላይ እንደ ህዝብ ግፍ ተሰርቶበታል። ይህም በተደጋጋሚ ነግሬያቸዋለሁ። ኢሰብአዊ ድርጊት። ይህን ጉዳይ organized አድርጋችሁ የአማራ ልጆች The Hague ነው መውሰድ ያለባችሁ።
የዓለም አቀፍ ወንጀለኞች ፍርድ ቤት። የአማራ ሕዝብ ሲገደል እንደ ወሎ፣ እንደ ሸዋ፣ እንደ ጎንደር አይደለም የተገደለው፣ እንደ አማራ ሕዝብ እስከሆነ ድረስ ይህን ጉዳይ organized አድርገህ የአማራ ሕዝብ ተበድሏል እንጂ ማለት ያለብህ የጎጥ ፖለቲካ እያራመድክ እዚህ እኔ ጋ ስትመጣ ደግሞ የአማራ ፖለቲከኛ መስለህ ለመታየት የተጋጋጥክ፣ ሌላ ቦታ ስትሄድ ደግሞ እንደገና ደግሞ በቃ በጎጥ እዛ የተናከስክ እንደገና መሬት ላይ ያሉትን እያባላ ይሄን ነው እየተናገረ ያሉት። እና ግራ ቢገባ ይመስለኛል እስክንድር ነጋ ከወንድሜ ዘመነ ካሴ ጋር ለመነጋገር 24/7 I'm ready ብሏል።
ምንም ማስቀምጠው ቅድመ ሁኔታ የለም።
በቀን ለ4 ሰዓታት በሳምንት። Okay፣ ይሄ የሰማችሁት አስቀያሚ ድምፅ የኔ ነው። I'm sorry፣ ቅድም የሰማችሁት ማለት ነው። የሆነ ሆኖ እስክንድር ነጋ እና ዘመነ ካሴ፣ እኔ እስክንድር ነጋ ከዘመነ ጋር ለመነጋገር ፈቃደኛ ነኝ ብሏል። እንደምታውቁት እስክንድር የአፋድ መሪ ነው። ዘመነ ካሴ በጎጃም የአማራ ፋኖ አመራር ነው። አፋዶች ማኒፌስቶ ቀርጸዋል። ማኒፌስቶቸው እጄ ገብቷል። በዛ ዙሪያ ላይ ባለፈው ሳምንት ውይይት አድርገናል። በዚህ ዙሪያ ላይ ብዙ ብዙ ውይይቶች እንደነበሩ አይተናል። የሆነ ሆኖ የተጣላነው በሀሳብ ልዩነት እስከሆነ ድረስ ከወንድሜ ጋር ለመነጋገር ፈቃደኛ ነኝ በማንኛውም ሰዓት ብሏል። ይህን ያለው አንዳንዶች፣ በእርግጥ አንዳንዶች Europe፣ አሜሪካ ተቀምጠው እስክንድርና ዘመነ አብረው ከሰሩ ሞቼ ይገኛሉ ይላሉ። አላያችሁም? እንደዛ የሚሉ ሰዎች አላያችሁም? አያፍሩም ደግሞ እንዲህም እያሉ አበባ ይሰጧቸዋል። እንዲህ እየተናገረ ግልጽ የሆነ ክፍፍል እየፈጠሩባቸው ማለት ነው። በነገራችን ላይ የሆነ ግን ስነግራችሁ ነግራችኋለሁ። ትግል ሁለት አይነት ነው። አንዳንድ ታጋዮች ከውጭ ሆነው ይመቷቸዋል። አንዳንድ ታጋዮች ደግሞ ከውስጥ ሆነው ይመቷቸዋል። አሁን የአማራ ውስጥ ያለው እንደዛ ነው። አንዳንዶቹ አማራ ውስጥ ሆነው ነው አማራን ከውስጥ የሚመቱት። ስታያቸው የአማራ ታጋዮች ይመስላሉ። ውስጥ ሆነው አማራ ላይ 12 ቁጥር ሚስማር የሚቀረቅሩት ውስጥ ሆነው ነው። አንዳንዶች ከውጭ ሆነው ነው አይደል አማራ ላይ ሚስማር የሚቀረቅሩት፣ አንዳንዶች ደግሞ ውስጥ ሆነው ነው። ስለዚህ ትግል ሁለት አይነት ነው ያለው። ውስጣችሁ የገባውን ሁሉ ማመን የለባችሁም ለማለት ፈልጌ ነው። ህዝቡ ግልጽ የሆነ በደል ከተፈጸመበት ይህን ነገር ለዓለም አቀፉ ማህበረሰብ ማሳወቅ አለብህ የሚል እምነት አለኝ። እሺ፣ ሌላኛው ከዚህ ጋር በተያያዘ ያ የእስክንድር ነግሬያችኋለሁ። ቀሪው ለእናንተ እተዋለሁ። እዚህ ጋር ፖለቲከኞችን ቶሎ ቶሎ ላስገባ። የኦነግን ሰራዊት የተመለከተ ይሆናል። ኦነግ እንደምታውቁት በመንግስት አጠራር ኦነግ ሸኔ ይባላል። በእነሱ ራሳቸውን ሲጠሩ ኦሮሞ ነጻነት ግንባር ይባላሉ። ሶስት መሰረታዊ ጥያቄዎች አሏቸው። 1974 የተመሰረተ ፓርቲ ነው። የአዲስ አበባ ጉዳይ አለ። ኦሮሚያ ውስጥ ያለውን resource የማስተዳደር ጉዳይ አለ። ኦሮሚያ ክልልን የማስተዳደር ጉዳይ አለ። ሶስት መሰረታዊ ጥያቄዎች አሏቸው ኦነጎች። እነዚህ ጥያቄዎች ተመልሷል አልተመለሱም? ፍርዱን ለእናንተ። እነዚህን ጥያቄዎች አንግቦ የትጥቅ ትግል እያደረገ የሚገኘው የኦሮሞ ነጻነት ሰራዊት ከውጭ የተደበደበ ነው። ከውጭ ወደ ውስጥ፣ ቅድም ለአማራዎች እንደነገርኩት የአማራ ፖለቲካ ውስጥ የሚገቡ ሰዎች አንዳንዶች አማራ መስለው ውስጥ ይገቡና አማራን ከውስጥ ይቀረቅሩለታል። አንዳንዶች ደግሞ ከውጭ። አሁን አስቀድሞ ጀነራል ባጫ ደበሌን የኬንያ አምባሳደር ያደረገው ሰው፣ አንዳንዶቻችሁ እንዴት ጀነራል ባጫ ደበሌ፣ እንዴት እሱ ጀነራል ነው፣ እንዴት ግን አምባሳደር ሊሆን ቻለ ብለው ይጠይቃሉ። ወይም ደግሞ ቀልድ የመሰላችኋል። አሁን ስታዩት ባጫ ደበሌ ለምን በኬንያ የኢትዮጵያ አምባሳደር እንደሆነ ይገባቸዋል ማለት ነው። አሁን ዜናውን ስንሰማ ለካ አቶ ባጫ፣ I'm sorry፣ ጀነራል ባጫ በኬንያ የኢትዮጵያ አምባሳደር የሆነው ኦነግን ከውጭ ወደ ውስጥ ለመምታት ነው። ይሄው ዜናውን አየና። የኬንያ ፖሊስ የኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ ጀምሯል። በዚህ ዘመቻ ላይ እንግዲህ በርካቶችን አካባቢውን እያስለቀቀ እያማረካቸው ነው። እነዚህ በሽብር የተጠረጠሩ ናቸው ይላል። በአንጻሩ ደግሞ የኦሮሞ ነጻነት ሰራዊት የጎረቤቶቻችንን ሉዓላዊነት እናከብራለን፣ ከኬንያ መንግስት ጋር መቃረን አንፈልግም፣ እኛ የነጻነት ታጋዮች እንጂ የሽብር ታጋዮች ሽብርተኞች አይደለንም ብለው ራሳቸውን የተከላከሉ ነው። መግለጫ ወጥቷል። በሳምንቱ የቃረብነው ዜና ይሄን ይመስላል። ኦነጎች ከውስጥ ወደ ውጭ ብቻ ሳይሆን ከውጭ ወደ ውስጥም እየተደበደቡ ነው ለማለት ያህል። ይህን ጉዳይ እንዴት ታዩታላችሁ? የኦሮሞ ነጻነት ግንባር ደጋፊዎች ቴዲ እባክህ ስትጠራ ኦነግ ሸኔ አትበለን፣ ለክብራችን ኦሮሞ ነጻነት ሰራዊት፣ ኦሮሞ ነጻነት ግንባር በለን ስላሉ ኦሮሞ ነጻነት ግንባር እያልኩ ነው የማወራው። ይህን ጉዳይ እንዴት ታዩታላችሁ? ኦነጎች፣ የኦነግ ደጋፊዎች፣ ከዚህ ቀደም የምናውቀው ከውስጥ ወደ ውጭ ነበር ስትደበደቡ የነበረው። አሁን ከውጭ ወደ ውስጥ እየተደበደባችሁ ነው። በሌላ አባባል የኬንያ ጦር በውጭ፣ የኢትዮጵያ ጦር በውስጥ፣ መሀል ላይ እናንተ ሳንዱች እየሆናችሁ ነው ወይ? ይሄ ነገር እንዴት ነው ነው ዋናው ጭብጥ ሀሳቡ። ካላችሁ አስገባችኋለሁ።
ሌላው ፈትለ ወርቅ የምትባል ሴት አለች። በደብረ ጽዮን ገብረ ሚካኤል የ TPLF ውስጥ ያለች ሴት ናት። የጽህፈት ቤት ኃላፊ ናት። በዶክተር ደብረ እንደምታውቁት TPLF ለሁለት ተከፍለዋል። እስካሁኗ ሰዓት ድረስ ሽምግልና ላይ ተቀምጠው እንዳሉ አውቃለሁ። የትግራይ ህዝብ አለች ፈትለ ወርቅ፣ የትግራይ ህዝብ ከገባበት ችግር ሊወጣ የሚችለው ብቸኛው መንገድ የካቲት 11ዱን መንገድ ሲደግም ነው አለች። የካቲት 11 ምንድን ነው ብላችሁ ወደኋላ ስትሄዱ 1967 ላይ ትቆማላችሁ። 1967 የካቲት 11 ምን ነበር ስትሉ በኢትዮጵያ ታሪክ ውስጥ ጃንሆይ ከስልጣን ሲወድቁ ደርግን ከስልጣን ለመጣል TPLF የተመሰረተበት ቀን ነው። በሌላ አባባል አሁን ያለው የትግራይ ህዝብ ከገባበት ችግር የሚወጣው የካቲት 11ን ሲደግም ነው ማለቷ እንዋጋለን ማለት ነው። አይገባም እንዴ? ምን አፍጠህ ታየኛለህ? እዚህ ጋር ያለው ሰው እያፈጠጠ ስላየ ነው። So ይህን ስታዩት እንዴት እኚህ ሰዎች አሁንም ስለ መዋጋት ነው የሚያስቡት ማለት ነው። እያወሩ ያለው ስለ TPLF ነው። ስለ መዋጋት ነው የሚያስቡት ማለት ነው። ከደርግ ጋር ተዋጋ። Okay፣ የደርግ ጥፋት ነው ተባለ 1967 ላይ። ከዛ ከኤርትራ መንግስት ጋር ደም አፋሳሽ ጦርነት አደረግ። ከእንደገና ደግሞ አሁን ከብልጽግና ጋር አደረግ። ቁም ነገር እንዴት ሰው ዓላማውን ሳይሆን ምን አገባህ ይለኛል። ምን አገባህ፣ ምን አገባህ ይለኛል። እንደ አንተ ለራስህ አንድ ነፍስ ያለ የትግራይ ተወላጅ ነህ። ምን አገባህ አንተ ራስህ ምን አገባህ? ኢትዮጵያ ውስጥ ስላለው ስለ ህዝብ፣ ስለ ሁሉም ህዝብ ይመለከተኛል። ክሰሰኝ፣ እኔ የህዝቡ ጠበቃ ነኝ። ክሰሰኝ። ይሰማል። አንድ ነፍስ ነው ያለ፣ አንድ ነፍስ ነው ያለ። አንተ ራስህ ምን አገባ? የትግራይ ህዝብ ሸቀጥህ መሰለ እንዴ? አንተ የግል ሸቀጥህ መሰለ እንዴ? እንደፈለክ ሲሞትም ሲገደልም እንደፈለክ ልታዝበት ልትቆርጥበት እስካለህ ድረስ ያገባናላ። አሁን እኮ የኢትዮጵያ ህዝብ እኮ መከራ እያፈሰ ያለው ይሄ inflation የዋጋ ንረቱ because of ጦርነቱ አይደል እንዴ? So ምን ይመስላችኋል? ድጋሚ የ TPLF ሰዎችና የፌዴራል መንግስት ሰዎች ወደ ጦርነት ሊገቡ ይችላሉ? ከገቡሳ አሁን ያለ የኢትዮጵያ ህዝብ ሊቋቋሙ ይችላል? TPLF ኦችንስ እንዴት ታያላችሁ? መች ነው ከጦርነት እሳቤ የሚወጡት? ይሄ militant የሆነ ደጋፊ አፍርተዋል። Militant በቃ ጦርነት ባህላዊ ጨዋታችን ነው ብሎ የሚያስብ ማለት ነው። መች ነው ከዚህ የምትላቀቀው? አላማህን አትቀይር። በነገራችን ላይ ምንም ቀባባችሁት አልቀባባችሁት የ TPLF ኦች ቁርጥ ያለው አላማቸው አስደምጣችኋለሁ። ቁርጥ ያለው አላማቸው 4 ኪሎ መግባት ነው። ይሄ ሌላ ሜካፑን ምናምን ተወሱ ዝም ብሎ የማክሰኞ ተንታኞችን ሸውዳቸው። 4 ኪሎ መግባት ነው፣ በቃ አለቀ። 4 ኪሎ መግባት ይፈልጋሉ። 4 ኪሎ ግን ለመግባት አጀንዳህን ሳትቀይር መንገድህን ለምን አትቀይርም ነው የኔ ጥያቄ። ሁልጊዜ በመዋጋት ለምን እንዲህ? ሁልጊዜ በመዋጋት ለምን እንዲህ መንገድ አይቀይርም? እስከ መቼ ነው የትግራይ እናት የምታለቅሰው ነው እያልኩ ያለሁት። እና ፈትለወርቅን ንግግር እዚህ ጋር ነው ያመጣሁልን። ሌላው የሻዕቢያ መንግስትን ለመጣል የፌዴራል መንግስቱ ብርጌድ ንሓመዶ የተባሉ ሰዎችን ወይም ደግሞ የኢሳያስ አፈወርቂ በመቃወም የሚታወቁ በጣም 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 እንትኖች ናቸው። በነገራችን ላይ በጣም aggressive ናቸው እነዚህ ብርጌድ ንሓመዶ የሚባሉ። መድኃኒዓለም አይታችኋል። Europe ውስጥ ሲደባደቡ አይታችኋል። ሀላል የሆነ ድንጋይ ውርወራ ምናምን አይታችኋል። በግልጽ ሲወራወሩ አይታችኋል፣ ሲበረጋገዱ ምናምን እነሱ ማለት ነው። እና የፌዴራሉ መንግስት ኢሳያስ አፈወርቂን መንግስት ለመጣል ቢሮ እንዲከፍቱ ፈቅዶላቸዋል። ይሄ በእርግጥ ይጋጫል፣ እርስ በርስ የሚጋጭ ነገር አለው። ምክንያቱም የነ ፕሮፌሰር መራራ ጉዲና ቢሮ ይታሸጋል፣ እነ ብርጌድ ንሓመዶ ቢሮ ይከፍታሉ። አይጋጭም? አንዳንድ አይጋጭብህም ይሄ ንግግር፣ ምክንያቱም already ስለተጋጨብህ ማለት ነው። ከአልጋ ስትወድቅ already ስለተጋጨብህ የምናገረው ንግግር አይገባህም። So እያልኩ ያለሁት ከአልጋ ያልወደቃችሁ ሰዎች ይገባቸዋል። የነ ፕሮፌሰር መረራ ጉዲና ቢሮ ይዘጋል፣ የአብኖች ይዘጋል፣ የነ እናት ፓርቲ ይዋከባሉ፣ እነ ኦፌኮ ይዋከባሉ፣ እነ ብርጌድ ንሓመዶ ደግሞ ቢሮ ይከፍታሉ። እንዴት ነው ይሄ ነገር? እንዴት ታዩታላችሁ? እያሟሟቁ ነው ለዳግመኛ ጦርነት። ይሄ ነገር እንዴት ነው? በፖለቲካ ቋንቋ እሾህን በእሾህ ሊሆን ይችላል። ምናልባትም የኤርትራ መንግስት ከሻዕቢያ መንግስት ጋር፣ የሻዕቢያ መንግስት ከ TPLF ሰዎች ጋር ግንኙነት መጀመሩን ተከትሎ እሾህን በእሾህ በሚል የፌዴራሉ መንግስት ወይም ደግሞ የብልጽግና ሰዎች ኢሳያስ አፈወርቂ ለአንዴና ለመጨረሻ ጊዜ ከስልጣን ለማባረር እያሰለጠኑ ይሆን? በነገራችን ላይ ይሄ የአሁኑ ከባድ ነው፣ በጣም ከባድ ነው።
ለመጨረሻ ጊዜ ኤርትራውያን ፖለቲከኞች፣ እሱን ቪዲዮ እየፈለግኩኝ ነው። ለመጀመሪያ ጊዜ አዲስ አበባ ውስጥ እንዲደራጁ የተፈቀደላቸው አዩብ፣ thank you brother, thank you። በነገራችን ላይ ብዙዎቻችሁ ላታውቁ ትችላላችሁ። ለመጀመሪያ ጊዜ የሻዕቢያ ፖለቲከኞች ኢትዮጵያ ውስጥ እንዲደራጁ የተፈቀደላቸው ለመጀመሪያ ጊዜ የተሰበሰቡት የት ነው? እስኪ ይሄን ይመልስልኛል። የት ነው የተሰበሰቡት? የት ነው ለመጀመሪያ ጊዜ የሻዕቢያ ፖለቲከኞች ተፈቅዶላቸው የተሰበሰቡት? ትግራይ ነው። የት ነው? No ትግራይ። ሳም ሞሼ ዳያን፣ So far ሳም፣ okay፣ አሌክሳንደር፣ amazing ቶይ፣ እነዚህ የሚገራርሙ ሰዎች አሉ። ከአንዳንድ መልሰዋል። ሐዋሳ ነው። በዘመነ ኢህአዴግ ጊዜ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ሰዓት የሻዕቢያን መንግስት እንዲጥሉ ፍቃድ ተሰጥቷቸው ስብሰባ ያደረጉት ኢትዮጵያ ውስጥ ሐዋሳ ነው። አሁን ብርጌድ ንሓመዶች አዲስ አበባ ቢሮ ከፍተዋል። ይሄ ጉዳይ ወዴት ይወስደናል? ፖለቲከኞች ሲናገሩ የምትሰሙት ይሆናል። Okay፣ ከአሁን ሰዓት ጀምሮ ፖለቲከኞች ካላችሁ ትገባላችሁ። Tap tap እያደረጋችሁ copy link share ታደርጋላችሁ። የፋኖን ጉዳይ ነግሬያችኋለሁ። የ TPLF ን ጉዳይ ነግሬያችኋለሁ። የብልጽግና ጉዳይ ይቀራል እዚህ ጋር። የኦነግን ጉዳይ ነግሬያችኋለሁ። ቀሪውን ገብታችሁ ትተነትናላችሁ ማለት ነው። እንኳን ደህና መጣ። Leave alone ትግራይ ይላል። ራስሽ leave alone ትግራይን ልቀቂ፣ ልቀቅ፣ በእግዚአብሔር ስም ልቀቅ ህዝቡን። ይቀልዳል እንዴ? ትቀልዳለህ እንዴ? ችግሩ የሚመጣው ለአንተ ብቻ ቢሆን okay እለቅሃለሁ፣ ለአንተና ለቤተሰብህ ብቻ። አሁን እዚህ ይሄን ጽሁፍ ለጻፍከው ያማል እንዴ? ትግራይ ላይ ስትታኮስ እንደ ህዝብ እያከክን፣ እንደ ህዝብ እየሞትን፣ እንደ ህዝብ መከራ እያፈስን የአንተ ችግር ለራስህ ብቻ ቢሆን okay። ወለጋ ላይ ስትታኮስ ቦንጋ ላይ ያለው ህዝብ እየተቸገረ፣ መቀሌ ላይ ስትታኮስ ባሌ ላይ ያለው ህዝብ እየተቸገረ፣ ኢትዮጵያ የምትባል ሀገር ውስጥ እስካለህ ድረስ ወይ አገሪቷን ለቀህ ትወጣለህ። በተረፈ እዛች ሀገሬ ላይ እስካለ ድረስ የማንም ፖለቲካ ይተነተናል፣ እንደ ጉድ ይሰማል። እሱ ለራስ ተጫወቶ እዛ ይሄ በእኛ ጉዳይ አትግባ ምናምን፣ ይሄ ብሔርን አጥረህ እዛው ተንትን፣ እዛው አብካ። እኔ ጋ ግን ስትመጣ እንደ ጉድ ይተነተናል። ስለ ህዝቤ አታወራ ካልክ መንጋጋህ ይመታል። ይሰማል። መንጋጋህ ይመታል። አለቀ። ምንም እኔ እኮ ምንም አላስታምም።
ቴዳ ሰፊውን ህዝብ እኮ እንደ ግል ንብረቱ የሚቆጥር የሚዲያ ሰው ወስዶ ነው
እንትን አደረገዋል። ሱቅ ሄዶ እንደሚገዛው ሲጋራ አደረገዋል።
እነዚህ እኮ ነው ችግር እየፈጠሩ ያሉት። እኛ ኢትዮጵያኖች ነን። ከኢትዮጵያ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ
እሺ፣ ቪዲዮ አብራ፣
ወደ ጎረቤት እስካልተሻገርን ድረስ የኛ ነው ሁሉም ግዛት።
እንዲህ የሚባል ነገር የለም። እንዲህ የሚባል አንተ አናት አንተ አእምሮህ ላይ የታሰረው ብሎን ይበቃሃል። አንተ እኮ እንደ መንጋ የምታስበው አእምሮህ ላይ ብሎን ስላሰሩ ነው። እኔ እንደዛ የታሰረብኝ ብሎን የለም። እኔ እንደምታውቀኝ በራሴ ዛቢያ የምሽከረከር ሰው ነኝ። ከጥግ እስከ ጥግ ያለው የህዝቤ ጉዳይ ይመለከተኛል። በተቻለ መጠን አንተ አእምሮ ላይ የታሰረውን ብሎን ለመፍታት ነው ወይም ለማላላት ነው ጥረት እያደረግኩ ያለሁት። ስለዚህ ያ ነው፣ እንደዛ ነው የሚባል ነገር የለም። ይሄ ወይ እንደ ሀገር እንኖራለን ወይ እንደ ሀገር እንደዚህ መከራ እንትን እንላለን። ስለ እንትና ምን አገባ፣ ስለ እንትና ምን አገባ፣ ስለ እንትና ተንትን፣ ስለ እንትና ተንትን። እኔ ማልተነትነው ስለ ሚስትህ ጉዳይ ብቻ ነው። እሱም አልጋ ላይ ጓዳህን በርህን ዘግተህ ስለምታደርገው ነገር ብቻ ነው የማይመለከተኝ። በተረፈ ኢትዮጵያ ምድር ላይ እስካለህ ድረስ የማንም ይተነትነው። አንተም መተንተን አለብህ። የአማራ ጉዳይ ይመለከታል፣ የኦሮሞ ይመለከታል፣ የሁሉም ይመለከታል። ዳሰነችና አንጋቶም ያሉት ይመለከታል። በነገር ላይ ዳሰነችና አንጋቶም ላይ አሁን የጅቡቲ መንግስት አፋር ላይ ያደረገው የድሮን ጥቃት ይመለከታል። ያ stupid አትሆኑም። እንደዚህ አይነት ፖለቲካ የለም። ይሄ ምድር ከተፈጠረ ጀምሮ የኔን ተንትን ያንተን አተንትን የሚባል ፖለቲካ ያለው ኢትዮጵያ ውስጥ ብቻ ነው። በነገራችን ላይ ኢትዮጵያ ውስጥ ብቻ። እንዴት ያለ ዘመን ነው! እሺ አቢ፣ እንኳን ደህና መጣህ። እንዴት ነህ?